ድምፅ ደከማችሁ ነው የሚመስለው። ደህና ናችሁ?
እግዚአብሔር ይመስገን።
አዎ፣ እንደሱ ይሻላል። እግዚአብሔር አምላክ ስሙ ለዘላለም ይባረክ።
አሜን።
በተጸለየው ጸሎት ስለተስማማው በዚሁ ወደ እግዚአብሔር ቃል ነው የምሄደው። አንድ ታሪክ ነግሬያችሁ በዛ ወደ ሀሳቤ ብገባ ደስ ይለኛል። ሻርሎክ ሆልምስ የሚባል በለንደን የቲቪ ተከታታይ ድራማ ነው እና በዛ ውስጥ ሁል ጊዜ investigator ሆኖ የሚሰራ ነው እና በጣም በእንግሊዝ ውስጥ በጣም በጣም famous የሆነ ሰው ነው። እና አንድ ጊዜ ከባልንጀራው ጋር፣ ዋትሰን ይባላል፣ ከእሱ ጋር እስቲ camping እንሂድ ብለው camping ድንኳን ይጥላሉ። እቺ ትንሽ ድንኳን በችካል የምትቸከል እሷን ድንኳን ይጥሉና እየተጫወቱ እሳት አንድደው ትንሽ መጠጥ መውሰድ ይጀምራሉ። እና ትንሽ ሞቅ ሲላቸው ሰዓቱም ስለመሸ ገብተን እንተኛ ብለው ገብተው ይተኛሉ ድንኳናቸው ውስጥ። ድንገት ሌሊት ላይ ሻርሎክ ሆልምስ ይነቃል ከእንቅልፉ። ሲነቃ ኮከብ ታየ። በጣም ደነገጠና ጓደኛውን ዋትሰንን መታ መታ አድርጎት "ዋትሰን፣ ምን ይታይሃል?" አለ። "አይ፣ የሚታየኝ ኮከብ ነው" አለ። "ምንድን ነው የምትረዳው ታዲያ?" አለ ኮከቡን በማየት። እና ከዛ በኋላ ያለው ነገር ነው በጣም የሚገርመኝ። "ምንድን ነው የምትረዳው? ምን ይነግርሃል ይሄ የምታየው ነገር?" አለ። በኋላ ዋትሰን እንደዚህ አለ፣ "Theologically የትልቁ ፍጥረት ትንሽ ገጽታ ይታየኛል። Astronomically it tells me billion of galaxies and billion of planets" ብሎ ተናገረ። "Astrologically that Saturn is in Leo" አለ። "Ontologically 2:45 AM ነው" አለ። እና "Meteorologically tomorrow is a good day" ብሎ ነገረ። "አንተ ደደብ፣ ድንኳናችን እኮ ተሰርቋል" አለው። ገብቷችኋል? ኮከቡን ያዩት ድንኳናቸውን ሌባ ሰርቆት ነው። አንዳንዴ በመንፈሳዊ ሕይወታችን ውስጥ ነገር የምንጀምረው አሁን ካየነው ነገር ነው። ከተነሳንበት ነገር አናይም። ነገር ከተጀመረበት ማየት አንችልም። ብዙ ጊዜ ልክ አሁን ፊታችን ያለውን ነገር እናይና ከሱ ተነስተን ነው judgment የምንሰጠው። እና ዋትሰን ያደረገው እንደሱ ነው። አሁን የሚያየውን ነው እንጂ ሲተኙ ድንኳን ነበረ በላያቸው። ግን ተቀስቅሶ ሲነቃ እሱ ስለ ድንኳኑ ረስቶታል። ጅማሬን ከረሳን፣ በመንፈሳዊ ዓለም ውስጥ ጅማሬን ከረሳን የምንሄድበት አቅጣጫ የተምታታ ነው። ሁሌ ፊት ለፊታችን የሚመጣ ነገር ነው ነፍሳችንን የሚገዛው። እግዚአብሔር ከእንደዛ አይነት ህይወት ሊያወጣን ይፈልጋል። ስሙ ለዘላለም ይባረክ። ዛሬም የምቀጥለው ከትላንትናው የቀጠለ ነው። ስለ መታዘዝ ነው ዛሬ የማወራው። እስከ መጨረሻው የማወራው በመታዘዝ ላይ ነው። ግን በጣም የሚደንቀው ነገር ወደ ጅማሬ መምጣት አለበት። ሁሉን ነገር ስንመለከት ጅማሬው እንዴት ነበረ ብለን ካልጠየቅን መንገድ ላይ ያለ ሀሳብ ሁል ጊዜ ያዳልጠናል። መንገድ ላይ የተጀመረ ነገር ወደ ትክክለኛ አቅጣጫ ይመራል። ስለ መታዘዝ ስናወራ ትላንትና እንደተነጋገርነው ያለመታዘዝ መንፈሳዊነት የለም። እንግዳው ያለመታዘዝ መንፈሳዊነት ከሌለ የምንታዘዘው የምናውቀውን ያህል ነው። ካላወቅን መታዘዝ አንችልም። እሱ ብቻ አይደለም፣ የምንታዘዘው የቅርበታችንን ያህል ነው። ስንቀርብ ነው የምንታዘዘው። ስንቀርብ ማን ምን እንደሆነ ስለሚገባን ያን ጊዜ ተነጋግረን ነበር። ዛሬ ከዛው የቀጠለ ሀሳብ ነው የማካፍላችሁ። ኢየሱስ ክርስቶስ የመታዘዛችን ምሳሌ ነው። መጽሐፍ ቅዱሳችን ሲናገር ሁላችሁም ትዝ እንደሚላችሁ የዕብራውያንን ምዕራፍ 11 የመጨረሻ ክፍል ስታነቡ እንደዚህ የሚል ቃል ታገኛላችሁ። እነርሱ ያለኛ ፍጹማን እንዳይሆኑ እግዚአብሔር አንዳች የሚበልጥን ነገር ስለኛ አይቷልና ብሎ በዙሪያችን የከበቡ እንደ ደመና የሆኑ ምስክሮች ካሉልን እኛም ቶሎ የሚከበንን ኃጢአት ከላያችን ላይ አስወግደን የእምነት ራስና ፈጻሚ የሆነውን ክርስቶስ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በመስቀል ላይ ያለውን መከራ ታግሶ አሁን በአባቱ ቀኝ ተቀምጧል ይላል። ስለ ኢየሱስ ሲናገር ምንድን ነው የሚለው? ምሳሌያችሁ ኢየሱስ ክርስቶስ ነው።
አሜን።
እንግዲያው እኛ በአዲስ ኪዳን ውስጥ የምንኖር ሰዎች ብሉይ ኪዳን አይመጥነንም። ይሄንን ስላችሁ በብሉይ ኪዳን ያለ ነገር ትክክል አይደለም እያልኳችሁ አይደለም። ግን በብሉይ ኪዳን ብዙ የእምነት አባቶች የተባሉ እግዚአብሔር በዘመናቸው በጣም የሰራባቸው ብዙ በጣም figure ልናደርጋቸው የምንችላቸው እንደ አብርሃም፣ እንደ ሙሴ፣ እንደ ዳንኤል፣ እንደ ዳዊት በጣም እንደዚህ አይነት የምንቆጥራቸው ሰዎች አሉ።
እነሱን ግን መጽሐፍ ቅዱሳችን ምሳሌ አድርጎ አላስቀመጣቸውም። ለምን ሲባል ድካም ነበራቸው ይላል። የፊተኛው ኪዳን ነቀፋ ባይኖረው ኖሮ ለአዲሱ ኪዳን ስፍራ ባልተገኘለትም ነበር ይላል። ስለዚህ አሮጌ ሲለው የቀደመውን ምን አድርጎታል? አስረጅቶታል ብሎ ይናገራል። ስለዚህ ባረጀ ማንነት አዲስ ሕይወት መሄድ አይቻልም። ስለዚህ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። ስለዚህ ስለመታዘዝ ስናወራ ኢየሱስ ክርስቶስ የመታዘዝ ምሳሌ እንደሆነ እንድናይ ይፈልጋሉ። መጽሐፍ ቅዱሳችን ላይ ፊልጵስዩስ ምዕራፍ 2 በጣም ሁላችንም የምናውቀው ክፍል ነው። እንደዚህ ብሎ ይናገራል። ከ1 ጀምሮ ጥሩ ነው ሐሳቡ። እኔ ግን ጊዜ ለመቆጠብ ከ4 ጀምሮ ያለውን ላንብበው። እንደዚህ ይላል። ነገር ግን እያንዳንዱ ከባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ጌታ ስሙ ይባረክ። ስለዚህ ምንድነው የሚነግረን ይሄ የፊልጵስዩስ መጽሐፍ? ኢየሱስ ክርስቶስ የመታዘዝ ምሳሌያችን ነው። እንዴት አድርጎ ነው ኢየሱስ የታዘዘው? ይሄ በጣም crucial የሆነ ነገር ነው። ትላንትና ስለ አብርሃም አንስቼላችሁ ነበር። አብርሃም እግዚአብሔር መጥቶ ሲጠራው ያለው አንድ ነገር ነው። ከሀገርህ፣ ከዘመዶችህ፣ ከቤተሰብህ እኔ ወደማሳይህ ምድር ምን አለ ውጣ አለው እግዚአብሔር ይላል። ስለዚህ ለእግዚአብሔር ለአብርሃም ሲናገረው የተናገረው ነገር ስፍራህን ምን አድርግ ነው፣ አንተን ወደማከብርበት፣ ክብር ወደምገልጥበት፣ ለአንተ ያለኝን የዘላለም ሐሳብ ወደምፈጽምበት ወደዛ ስፍራ ና ብሎ እግዚአብሔር ጠራው። ስለዚህ አብርሃም ስፍራ ሲለቅ ታዩታላችሁ። በዚህ ክፍልም ልክ እንደምናየው በመለኮታዊ አሰራር ውስጥ ሁለት መንገድ ስለሌለ እግዚአብሔር በአብርሃም በኩል ስፍራ እንዲለቅ የተናገረ እግዚአብሔር በልጁ በኢየሱስ ክርስቶስም በኩል ስፍራ እንዲለቅ ሲናገረው እናያለን። ምን አደረገ ይላል ኢየሱስ ክርስቶስ? ከእግዚአብሔር ጋር እኩያ ነበረ ይላል። እግዚአብሔር ነው እሱ ራሱ ይላል። ግን ለመታዘዝ ይለናል። ለምን? ለመታዘዝ በአባቱ ዘንድ ያለው የድነት ፕሮግራም እንዲፈጸም ኢየሱስ ስፍራውን ሲለቅ ታዩታላችሁ። ኢየሱስ ስፍራውን ለቆ መጣ ብሎ የእግዚአብሔር ቃል ይናገራል። ስፍራ ሳይለቁ መታዘዝ የሚባል ነገር የለም። ባለበት ሆኖ ኢየሱስ መታዘዝ አይችልም። በሰማይ ሆኖ በምድር ያለውን ነገር ሊያደርግ አይቻለውም። ለምን? የሰውን ነገር ለመካፈል ከኃጢአት በስተቀረ እንደኛ ሰው መሆን ነበረበት። ስለዚህ ኢየሱስ ክርስቶስ ምን አደረገ? ስፍራውን ለቆ መጣ ብሎ ይናገራል። ጌታ ስሙ ለዘላለም የተባረከ። እሱ ባይመጣ ኖሮ ታሪካችን ይህ አይሆንም ነበር። ስለዚህ ኢየሱስ ስፍራ ለመልቀቅ ፈቃደኛ ሆነ። ከአብ ጋር እኩል ቢሆንም እንኳን እንደሚገባው። ይሄ በጣም አስደናቂ ነገር ነው። መተካከልን እንደ መቀማት አድርጎ አልቆጠረው። በጣም ብዙ ጊዜ የምንቸገረው ስፍራን መልቀቅ ነው። ኢየሱስ ፍጹም አምላክ ነው። ክቡር የሆነ ጌታ ነው። ግን ምን አደረገ ይለናል? እኛን አይቶ፣ እኛን ወዶ፣ እኛን ከዘላለም እርግማን ሊያወጣን ፈልጎ እሱ ስፍራ ለቀቀ ይላል። እኛን ወደ ክብር ሊያመጣ እሱ ክብሩን ለቀቀ ይላል። ይህ አያስደንቃችሁ? ስፍራ ሳይለቁ መታዘዝ የለም። ከእግዚአብሔር ጋር እንደ እኩያ ሆኖ በዛ ቦታ ሆኖ መታዘዝ አይችልም። ምን መሆን ነበረበት? ሰው መሆን ነበረበት። የእኛን መከራ ሊካፈል እሱ ስፍራውን ለቆ ሰው ሆኖ መጣ ይላል። ስለዚህ መታዘዝ ስፍራን መልቀቅ ይጠይቃል እላችሁ ፈልጌ ነው። ወደ ምድር ወረደ ጌታ ከሰማይ ብሎ ይናገራል። ስለዚህ የመታዘዛችን ልክ የለቀቅነውን ስፍራ ልክ ያሳያል። ለጌታ ለኢየሱስ የመታዘዙ ልክ ሰማይን ለቆ መሬት መምጣቱ ነው። ስለዚህ ለሁላችን የመታዘዛችን ልኩ የሚገኘው የለቀቅነው ስፍራ መጠን ነው። ብዙ ጊዜ ስፍራ መልቀቅ አንፈልግም። ብዙ ጊዜ መሸነፍ አንፈልግም። ብዙ ጊዜ ከያዝነው ነገር መላቀቅ አንወድም። ስለዚህ ለመታዘዝ እንቸገራለን። ኢየሱስ ግን ምን አደረገ ይላል? ስፍራውን ለቀቀ ይላል። ስለዚህ የለቀቅነውን ስፍራ መጠን ነው መታዘዝ የምንችል። ስፍራ ሳንለቅ መታዘዝ አንችልም። ይሄ በጣም መንፈሳዊ መርህ። ማንነታችን ላይ ቁጭ ብለን መታዘዝ አንችልም።
አንዳንድ ሰዎች ለመታዘዝ ገና ሐሳብ ሲነሳ የሚታያቸው ማንነታቸው ነው። እኔ እኮ አላወቅም እንጂ እኮ እንደዚህና እንደዚህ አይነት profession ያለኝ ሰው ነኝ፣ እኔን እኮ አላወቀኝም እንጂ የሚሉ ሰዎች አሉ። ግን ምሳሌያችን ኢየሱስ ነው። እሱ ምን አደረገ ይላል? አምላክ ሆኖ እያለ ወረደ ይላል፣ ሰው ሆኖ። ስለዚህ እንልቀቅ ስፍራችንን ልላችሁ ፈልጌ ነው። ትናንት ስለመታዘዝ የነገርኳችሁ፣ ዛሬ ግን ስፍራችንን እንድንለቅ ነው encourage የማደርጋችሁ። ዝቅ ለማለት እስካልፈቀድን ድረስ፣ የነበረንን ክብር ብለን የምንጠራውን ነገር መልቀቅ እስካልቻልን ድረስ መታዘዝ አንችልም። ምክንያቱም መጽሐፍ ቅዱስ ሲናገር ክብር ከምስራቅ ወይም ከምዕራብ አይመጣም፣ ከሚያከብር ከእግዚአብሔር ነው ይላል። እግዚአብሔር ሊያከብረን ከፈለገ ስፍራ መልቀቅን መለማመድ መቻል አለብን። ምክንያቱም የያዝነው ቦታ አይደለም እኛን የሚያከብረን፣ እግዚአብሔር ነው የሚያከብረን። ስሙ ለዘላለም ይባረክ። ስለዚህ መጽሐፍ ቅዱሳችን ሲናገር ኢየሱስ ስፍራ ስለለቀቀ ይላል ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ይሄ እኮ የሚገርም ነገር ነው። የዕብራውያን ጸሐፊ ሲናገር ምንም ልጅ ቢሆን እንኳን ከተቀበለው መከራ መታዘዝን ተማረ ይላል።
አሜን።
ስለዚህ ኢየሱስ ክርስቶስ በቀላል መንገድ አይደለም ስፍራ መልቀቅ ቀላል ግን ምን አየ? እኔና እናንተን አየ።
አሜን።
በእጁ የነበርነውን ሰዎች በጠላት ስለተወሰድን እኛን ወደ ቀደመው ማንነታችን ለመመለስ ሲል ኢየሱስ ስፍራ ለቀቀ ብሎ ይናገራል። ስፍራውን ለቆ ወረደ፣ ዝቅ አለ ብሎ ይናገራል። እግዚአብሔር ደግሞ ምን አደረገው ይላል? ያለ ልክ፣ ሃሌሉያ፣ ሊገምተው የማይችል ምንም አይነት ከፍታ ቢሆን ከዛ በላይ የሆነ ክብርን ሰጠው ይላል። ስሙ ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ጉልበት ሁሉ እንዲንበረከክ። ወገኖች፣ አንድ ቀን እኮ ይሄ እውነት ሲገባን ነው ጉልበታችንን እግዚአብሔር አንበረከከውና ኢየሱስ ጌታ ነው አለን። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ይሄንን አደረገለት ይላል። ለምን? የለቀቀው ስፍራ መጠን ያገኘውን ከፍታ ወሰነለት። ስሙ ለዘላለም ይባረክ። ስለዚህ ስለመታዘዝ ስናስብ ወገኖች በፍጹም ጉዳያችሁን ከሰው ጋር አታገናኙት። ማንም ይሁን የምንታዘዘው እኛ እግዚአብሔርን ነው።
አሜን።
እግዚአብሔር ደግሞ በሰው በኩል ነው ወደኛ የሚመጣው። ሁሌ መልአክ አይልክም እግዚአብሔር። በዘመናት መካከል ብንመለከት መልአክ የተላኩበት ጊዜዎች በጣም ጥቂቶች ናቸው። እግዚአብሔር ሰውን ነው መልእክተኛ ያደረገው። ስለዚህ እግዚአብሔር ለላካቸው፣ እግዚአብሔር ራእይ ለሰጣቸው፣ እግዚአብሔር ቃል ለሰጣቸው ሰዎች እንድንገዛ እንድንታዘዝ እግዚአብሔር ይፈልጋል። ይሄ መለኮታዊ መርህ ነው። ይሄን ለማድረግ ግን ስፍራ እንልቀቅ እያልኳችሁ ነው። ለምንድን ነው ስፍራ መልቀቅ ያስፈልገው ሲባል position ኣችን እሱ አይደለም። ጌታ ስሙ ይባረክ። ጌታ ያየልን ስፍራ ይሄ አይደለም። እኔ earn የማደርገው አይደለም ክብር፣ እኔ የምሰበስበው ነገር አይደለም ክብር። ክብር እግዚአብሔር የሚሰጠው ነው። ስሙ ለዘላለም ይባረክ። ለዚህ ነው ለኢየሱስ ክርስቶስ ይሄንን ሰጠው ብሎ ይናገራል። ከስም ሁሉ በላይ እንደገናም ደግሞ ያለ ልክ ብሎ ከፍ ከፍ አደረገው ይላል። ስለዚህ በኢየሱስ በኩል የሆነውን ነገር ለመቀበል የምንፈልግ ሰዎች ካለን ልናደርግ የሚገባው ነገር ስፍራችንን መልቀቅ ነው። ይሄንን ስፍራ ካለቀቅን ወደ ክብር የምንመጣበትን ዘመን እያዘገየነው ነው። ኢየሱስ ክርስቶስ ፈቃደኛ ሆኖ ሲመጣ ድል በመንሳት
አሜን።
የተጠቁትን ሁሉ ምን አደረገ ይላል? ነፃ አወጣ ይላል። ስለዚህ ከፍታውን የምንፈልገው ከሆነ የመጀመሪያው ነገራችን ስፍራ መልቀቅ ነው። ይሄን ስፍራ ያዝነው በራሳችን ነው አይደል? በ academic እውቀት፣ በተለያየ ነገር ሰዎች እንደዚህ አድርገው። የእግዚአብሔርን ክብር ለማየት የሚፈልግ ሰው በእግዚአብሔር ፊት ስፍራውን ለቆ እኔ ምንም ነኝ እንደሚል ብሎ፣ ዳዊት አሁን በጣም ትሁት የሆነ የእግዚአብሔር ሰው ነው። ምን ይላል? ማን ነኝ እኔ? ቤቴስ ምንድን ነው? በሌላ ቋንቋ ምንድን ነው? ለዚህ position ምበቃ ሰው አይደለሁም። አባቱ እንኳን እኮ የረሳው ነው ዳዊት። ሌላ ልጅ የለህም ወይ ተብሎ ነው። ከዛ በኋላ አንድ እረኛ አለ ተብሎ የተጠራ ነው። አባቱ እንኳን ያላስታወሰው፣ ለዚህ ቁም ነገር ይበቃል ያላለው። ሰዎች ሊሏችሁ ይችላሉ፣ አትበቁም ሊሏችሁ ይችላል። እግዚአብሔር ግን በእናንተ ላይ ዓላማ አለው። ስሙ ለዘላለም ይባረክ። ግን ምን እናድርግ? ስፍራ እንልቀቅ። ዳዊት ዝቅ ብሎ የአባቱን በጎች ይጠብቅ ነበር። የክብር ስፍራ አይደለም። መልቀቅ ስንጀምር ማንነታችንን ትልቁ የሚያታግለን ነገር ካለንበት ስፍራ መልቀቅ ነው። መዋረድ ስለሚመስለን፣ ግን መዋረድ ቢመስለንም እንኳን የእግዚአብሔር ቃል ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? አዋርዱ። በሌላ ቋንቋ እኮ ያላንተ ክብር የለኝም፣ አንተ ነህ ክብሬ ብሎ ማወጅ ነው። ስለዚህ እግዚአብሔር እንዲያከብረን የምንፈልግ ከሆነ ስፍራ እንድንለቅ እግዚአብሔር ይፈልጋል። ስፍራ ስንለቅ ነው ወደ ትክክለኛው position ኣችን መምጣት የምንችለው። እግዚአብሔር ለእኛ ያዘጋጀው፣ እኛ በማንነታችን ያላመጣን፣ እግዚአብሔር ግን ለእኛ አስቀድሞ ያየልን ከፍታ ውስጥ መግባት የምንችለው ይሄ የኔ ነገር አያዋጣኝም ብለን መልቀቅ ስንጀምር ነው። እና ኢየሱስ ክርስቶስ እሱን አደረገ ይላል። ጌታ ስሙ ይባረክ። ስፍራውን ለቀቀ ብሎ ይናገራል። በጣም የሚገርማችሁ ኢየሱስ ክርስቶስ ስፍራውን ሲለቅ ኢሳይያስ ከ500፣ ይቅርታ፣ ከ800 ምናምን ዓመት በፊት ምን ብሎ ተነበየ? ኢሳይያስ 53ን ባየነው ጊዜ እንወደው ዘንድ ደም ግባት የለውም። ለፍጥረት ውበት የሰጠ ጌታ ስፍራ ለቆ ሲመጣ ሰዎች የተቀበሉት አያምርም፣ አስቀያሚ ነው። እንዲያውም እናየው ዘንድ አስጸያፊ ስለሆነ ፊታችንን አዞርንበት ነው የሚለው ኢሳይያስ። ለፍጥረት ውበት የሰጠ ጌታ፣ ፍጥረትን ያስገኘ ጌታ ስፍራ ሲለቅ ስድብ ነው የጠበቀው። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። ስለዚህ ስፍራ መልቀቅ ሊያሰድበን ይችላል። ስፍራ መልቀቅ በሰዎች ዘንድ እንደ ተራ፣ እንደ ቆሻሻ ነገር ሊያስቆጥረን ይችላል። ግን ከሱ ውጭ መንገድ የለም። ፍጥረትን ያስገኘ ጌታ በሰዎች ዘንድ ተቀባይነትን አጣ። ከከተማችን ውጣ አሉት ብሎ ይናገራል። ሰደቡት ብሎ ይናገራል የእግዚአብሔር ቃል። ስፍራ ስንለቅ ወዲያው ወደ ከፍታ እንደምንወጣ እንዳታስብ። ስፍራ ስንለቅ የምናልፍባቸው የፈተናና የመከራ ጊዜያቶች አሉ። ስልጣን ላይ ሆነው የነበሩትን ሰዎች ስንክባቸው የነበረውን ያህል ስልጣናቸውን አንድ ቀን ሲያጡ በቃ እንጦርጦስ ነው የምንከታቸው። ስለነሱ ክፉ ነገር እያወራን ማጥላላት ነው። አዲስ የመጣው እንደገና እያጨበጨበን እንሄዳለን። ይሄ የዚህ ዓለም ስርዓት ነው። ምክንያቱም አሁን የምንኖርበት system አንድ ጀግና ሰው የሚፈልግ system ነው። አንደኛ ካልሆናችሁ የሚፈልጋችሁ የለም። በሁሉ ነገር successful ካልሆናችሁ ለእናንተ ስፍራ ያለው ሰው የለም። ከሌላው ሁሉ ካልበለጣችሁ በስተቀረ እንደዚህ የሚያደርግ ስርዓት ውስጥ አይደለም ያለነው። በተለይ የምዕራቡ ዓለም celebrity ነው የሚፈጥረው። Celebrity ለመሆን ነው ሰዎች የሚሯሯጡት። ኢየሱስ ክርስቶስ ግን celebrity ነበር። ግን ምን አደረገ ይላል? ዝቅ ብሎ ስፍራውን ለቆ መጣ ይላል። ጌታ ስሙ ይባረክ። ስለዚህ ለእኛ ሞዴሎቻችን በምድር ያሉ ሰዎች አይደሉም። ሞዴላችን ኢየሱስ ክርስቶስ ነው። ምሳሌያችን ኢየሱስ ክርስቶስ ነው። እሱ ስፍራ ከለቀቀ ለምንድን ነው እኔ የማልለቀው? እሱ ስፍራ ለቆ ሌሎችን ለማገልገል ዝቅ እንዳለ ለምንድን ነው እኔ ስፍራ የማልለቀው? የመንፈሳዊ ሕይወት መርሁ እሱ ነው። ስፍራ ሳይለቁ ለራስም ለሌላም መሆን አይቻልም። ስለዚህ ጌታ ኢየሱስ ክርስቶስ ይሄን አደረገ ብሎ ይናገራል። ፍጥረትን ያስገኘ ጌታ። ሃሌሉያ።
አሜን።
በእግዚአብሔር ቃል encourage ላደርጋችሁ የምፈልገው በጣም አትታገሉት ራሳችሁ። የትህትና መንገድ መልቀቅ መንገድ ነው። ይሄንን የፊልጵስዩስን መጽሐፍ ቅድም ሳነብላችሁ ምን ይላል? ባልንጀራህ ካንተ እንዲሻል ቁጠር፣ ለባልንጀራህ የሚጠቅመውን እንጂ ለራስህ የሚጠቅምህን አትመልከት። ይሄ እኮ በኢየሱስ ክርስቶስ ያያችሁት ነው ይላል። ኢየሱስ ስፍራ የለቀቀው እኮ እሱን ለመጥቀም ሳይሆን እኛን ለመጥቀም ነው። ስለዚህ የመንፈሳዊ ሕይወት መርሃችን መልቀቃችን ብቻ ሳይሆን ለሌላው ጥቅም መልቀቃችን ነው። አንዳንድ ሰው ለቆ ግን ለራሱ ነው እንደገና ክብሩን የሚፈልገው። ኢየሱስ ግን ምን አደረገ ይላል? ስፍራ ለቆ ብቻ አይደለም የተወው፣ ሌላውን ለመታዊ ሕይወታችን ላይ ትልቅ ለውጥ ያመጣል መታዘዝ ልላችሁ ፈልጌ ነው። ኢየሱስ ምን አደረገ? ስፍራ ለቀቀ። ስለዚህ ስፍራ ሳንለቅ መታዘዝ የለም ልላችሁ ፈልጌ ነው። ሌላው ኢየሱስ ስፍራ ብቻ አይደለም የለቀቀው። ማለት ኢየሱስ ከሰማይ ወደ ምድር ብቻ አይደለም የመጣው፣ የራሱ ያልሆነ ማንነትን ለመቀበል ፈቀደ። ይሄ በጣም አስደናቂ ነገር ነው። ምንድን ነው የሚለው መጽሐፍ ቅዱሳችን? እንደ ሰው አይደለም የሚለው፣ እንደ ሰው ተገኝቶ። ስለዚህ ኢየሱስ ማንነቱ ሰው አይደለም። ማንነቱ ምንድን ነው? መለኮት ነው፣ አምላክ ነው። ግን ሰው ለመሆን ፈቀደ። የራሱ ያልሆነ ማንነትን ተቀብሎ የዘላለሙን የእግዚአብሔርን ሐሳብ ለመፈጸም ፈቃደኛ ሆኖ ስፍራውን ለቀቀ ይላል። እኔ እከሌ ነኝ የምትሉትን ማንነት ጥላችሁ ኢየሱስ ክርስቶስ እናንተ እንድትሆኑ የሚፈልገውን ነገር መሆን እሱ ነው የህይወታችን ጥሪ።
አሜን።
ከዚህ ውጭ ሌላ አማራጭ የለንም እና ኢየሱስ እሱን አደረገ ይላል። ስፍራ ብቻ አይደለም የለቀቀው፣ አምላክነቱንም ለቆ ሰው ሆነ ይላል። አምላክ ሰው ለመሆን ቀላል አይደለም ወገኖች። በሁሉ ቦታ የሚገኝ፣ ሁሉን ቻይ የሆነ፣ ሁሉ በስልጣኑ ያለ ጌታ ምን ሆነ ይለናል? ሰው ሆነ። ሰውነት የራሱ ባህሪ አይደለም። ሰውን በምሳሌው የፈጠረ ጌታ ራሱን እንደ ሰው አስገኘ።
ስለዚህ ይሄ ስፍራ በመልቀቅና ያልሆነን ማንነት ለመቀበል በመፍቀድ መካከል ትልቅ ልዩነት አለ። አንዳንድ ሰው ስፍራ መልቀቅ ይችላል፣ ያልሆነውን ነገር ለመቀበል ግን ይቸገራል። ፈቃደኛ ነን ወይ? ያንን ለመቀበል ፈቃደኛ ነን ወይ? ምክንያቱም መድኃኒታችን ጌታችን ኢየሱስ ክርስቶስ ያደረገው ነገር እሱ ነው። እሱ አምላክ ሆኖ ሳለ ምን ሆነ ይላል? ሰው ራሱን እንደ ሰው አስገኘ ብሎ ይናገራል። ስለዚህ በመንፈሳዊ ሕይወት ውስጥ ስፍራ መልቀቅ ብቻ አይደለም። ስፍራ መልቀቅ የመጀመሪያው step ነው። አብርሃም ስፍራ ለቀቀ አይደል? ዘፍጥረት 12 ላይ ሄዳችሁ ስታነቡ እግዚአብሔር አብርሃም ከተናገረው በኋላ እግዚአብሔር ከብቶቹን፣ እንስሳቱን፣ ምናምኑን ሎጥን ከሱ ጋር ይዞ የት ሄደ ይላል? ወደ ከነዓን ገቡ ይላል። እና እግዚአብሔር የተናገረውን የመጀመሪያ step አብርሃም ሄደ። ከዛስ በኋላ በአብርሃም ማንነት ውስጥ የሌለ ነገርን እግዚአብሔር እንደሚያደርግ ተናገረ። የምድር ነገዶች ሁሉ ባንተ ይባረካሉ። ምንም በሌለ ጊዜ ምን ሊያደርግ ነው እግዚአብሔር? ከቀደመው ማንነቱ በኡር እያለ የነበረው ማንነቱ ጣዖት አምላኪነት ነው። እንደ ማንኛውም ተራ ሰው ነው። በሰው ፊት ምንም ለውጥ የሌለው፣ በማህበረሰቡ መካከል ሊታይ የማይቻል ሰው፣ እንደሱ አይነት የነበረውን ሰውዬ እግዚአብሔር ስፍራ ካስለቀቀው በኋላ የሚቀጥለው ያደረገው ነገር የአብርሃም የራሱ ማንነት ያልሆነውን ማንነት እግዚአብሔር ሰጠው። ስለዚህ እግዚአብሔር አብርሃምን ሲጠራው ከሱ በኋላ generation አይቷል። እግዚአብሔር አብርሃምን የጠራው ለ nation ነው። ጌታ ስሙ ይባረክ። ስለዚህ እግዚአብሔር ከእያንዳንዳችን ጀርባ ሕዝብ አለው። ስሙ ለዘላለም ይባረክ። እኛን ብቻ አይደለም የጠራው፣ ከእኛ በስተጀርባ ብዙ ሕዝቦች አሉት እግዚአብሔር። ስለዚህ ምን እንድናደርግ ይፈልጋል እግዚአብሔር? የመጀመሪያው step ኣችን ስፍራ መልቀቅ ነው። ስፍራ ከለቀቅን በኋላ ግን የኛ ያልሆነ ማንነት ልንቀበልበት ወደምንችልበት position እንድንመጣ እግዚአብሔር ይፈልጋል።
አሜን።
ኢየሱስ ሰው ሆነ ይላል። በስፍራ ሁሉ የሚገኘው ጌታ ራሱን በአንድ ቦታ ሰበሰበ። ይሄ ቀላል ነገር አይደለም። ሁሉን ቻይ የሆነው ጌታ ምንም እንደማይችል ሆነ ወይ? አንዳንድ ጊዜ በአቅማችን በችሎታችን ውስጥ ያለን ነገር አታድርጉ ስንባል እሺ አንልም። ለምንድን ነው የማንለው? በቃ ችሎታዬ ነው፣ ይሄን ላደርገው እችላለሁ ብለን ስለምንል ነው። ማንችለውን ነገር አድርጉ ብንባል ብዙ ጊዜ አይ አልችለውም ነው የምንለው አይደል? የምትችለውን ግን አታድርግ ብንባል እሺ አንልም። ለምን ሲባል በቃ tendency ያችን ማንነታችንን ማሳየት ነው። ኢየሱስ ግን ምን አደረገ ይላል? የሚቻለው ጌታ ሆኖ ሳለ እንደማይቻል ነገር ቆጥሮ ራሱን ወስኖ ምንም እንደማይችል ሆኖ ራሱን አመጣ፣ ባዶ አደረገ ራሱን ብሎ ይናገራል። ምን ለማድረግ? የእግዚአብሔር መለኮታዊ የማዳንን ስራ ለመስራት ስፍራ መልቀቅ ብቻ አይደለም፣ ደግሞም ያልሆነ ማንነት ለመቀበል ፈለገ ይላል። አምላክ ሰው ሆነ። በሌላ ቋንቋ እግዚአብሔር በኢየሱስ ክርስቶስ በኩል ይሄን አደረገ ይላል። ጌታ ሰው መሆን ብቻ አልበቃውም። የሰው መልክ ወደ ነበረበት ወደ ቀደመው ክብር ለማምጣት ኃጢአትን ለማስወገድ የመታዘዙ ጥግ ድረስ ሄደ ብሎ ይናገራል የእግዚአብሔር ቃል። ምን አደረገ ኢየሱስ? በጣም የሚገርማችሁ ሰው መሆን አልበቃውም። ኢየሱስ ምን ሆነ ይለናል? ከሰውም ምን ሆነ ይላል? ባሪያ። በጣም እኮ የሚገርም ነገር ነው። ስፍራ መልቀቅ ብቻ አይደለም፣ ያልሆነ ማንነትን ለመቀበል ፈቀደና አምላክ የሆነው ሰው ሆነ። ሰው መሆን ብቻ አልበቃውም። ምክንያቱም ብዙ ሰዎች አሉ። ከሰውም የባሪያን ብሎ ነው የሚናገረው። ምን ያህል ዝቅ ነው ያለው ኢየሱስ ክርስቶስ። የባሪያን መልክ ያዘ። በእግዚአብሔር ፍቅር encourage ላደርጋችሁ እፈልጋለሁ። የጌትነት ስሜት እንዳይሰማ በመቼውም ነገሮች ቢሳኩልንም እንኳን ራሳችንን እንደ ጌታ እንዳንቆጥር።
አሜን።
አንድ ጌታ አለን።
አሜን።
እሱ ነው ሞዴላችን። እሱ ምን አደረገ? የመዋጀት ስራ ነው እግዚአብሔር ያለው። እኛ የተጠራነው ተቀምጠን ብዙ ጌታ የሚያስፈልጋቸው ነፍሳቶች አሉ፣ በኃጢአት የተጨማለቁ።
አሜን።
ሲኦል ምን ማለት እንደሆነ ቢገባን ኢየሱስ ሲኦል ኃላፊነት አለብን።
አሜን።
ይሄ የፓስተሩ ስራ አይደለም፣ የሁላችን ስራ ነው። ወንጌልን ላልዳኑ ነፍሳት የመመስከር ኃላፊነት አለብን።
ጥሪያችን እሱ ነው። እሱን ለመመስከር ነው እንደ ባሪያ መሆን ያለብን። ለምንድን ነው ባሪያ መሆን የፈለገው? ባሪያ አዛዡ የሚያዘውን ነገር ብቻ ነው የሚያደርገው። አይታችሁታል። ኢየሱስ አባቴ ሲያደርግ ያየሁትን ከአባቴ እንዳደርግ የተሰጠኝን ነው የማደርገው፣ አንዳች ከኔ አላደርግም፣ ከአባቴ ሲያደርግ ያየሁትን እሱን ነው የማደርገው አለ። ስለዚህ ለኢየሱስ ማን ነው reference ኡ? እግዚአብሔር አብ። እና ምንድን ነው የሚያደርገው? አባቱ ያለውን ብቻ ነው የሚያደርገው ኢየሱስ ክርስቶስ። ስለዚህ ባሪያ መሆን ማለት ለመታዘዝ ይቀላል። የቤት ሰራተኛ ብትቀጥሩ ቁጭ ብላ ዛሬ የምትበሉት ጎመን ለምንድን ነው እሺ የማትሉት? Position ኑ አይደለም እሷ። የእሷ position ምንድን ነው? እኛ የምንፈልገውን ነገር እንድትሰራ ነው። ውስጥ በጣም ብዙ ጊዜያችን የምናጠፋው እግዚአብሔር የሚፈልገውን ሳይሆን እኛ የምንፈልገውን ለማድረግ ነው ትግላችን። ምንድን ነው ግጭት ቤተክርስቲያን ውስጥ የሚያመጣው? እግዚአብሔር የሚፈልገውን ሳይሆን እኛ የምንፈልገውን ነገር ማድረግ ስንጀምር ነው። የተጠራንለት እኮ ይሄ የክህነት አገልግሎት አንዳችንን ከሌላችን ጋር የሚያጋጭን አይደለም። ብዙ ቦታ ይኸው ሰዎች ከሰዎች ጋር የሚጋጩት ስለ እግዚአብሔር ብለው አይደለም፣ ስለ ራሳቸው ብለው ነው። ይሄ ደግሞ ባሪያ ያለመሆናችንን፣ ዝቅ ያለ ማለታችንን፣ ስፍራ ያለመልቀቃችንን ነገር የሚያሳይ ነገር ነው። እውነተኛ መንፈሳዊ ሰው ጉዳዩን የሚጨርሰው ከእግዚአብሔር ጋር ነው። ጉዳዩ ከሰው ጋር አይደለም። እግዚአብሔር ነው የነገሩ ጀማሪ፣ እግዚአብሔር ነው የነገሩ ፈጻሚ። የጠራን እግዚአብሔር ነው፣ እስከ መጨረሻም የሚወስደን እግዚአብሔር ነው። ስለዚህ ያ ይንቀኛል ብሎ አላሰበም። በነበረኝ ስፍራ የነበረኝን ክብር አጣዋለሁ አላለም። ግን ምን ሆነ ይላል? ባሪያ። ወገኖቼ ለመታዘዝ የሚቀልን ባሪያ መሆን ስንጀምር።
አሜን አሜን።
ባርነት ማለት በጣም abused ስለተደረገ የባሪያ ታሪክ ብዙ ላንተ ብቻ ኖራለሁ የማለታችን መገለጫ ነው ባርነት እንጂ oppression ማለት አይደለም። ይሄ በቃ እስራት bondage አይነት ነገር አይደለም። ባርነት ነፃነት ነው። ልንኖርለት የሚገባውን ጌታ ማወቅ ነው። እና ያንን ኢየሱስ ክርስቶስ መረጠ ብሎ ይናገራል። ስፍራውን መልቀቅ ብቻ ሳይሆን ባሪያ ለመሆን ፈቀደ ብሎ ይናገራል። ባሪያ መሆን ያስፈለገው እንዳልኳችሁ ባሪያ የራሱ ፍቃድ የለውም አይደል? ባሪያ ፍቃድ አለው እንዴ? የለውም። ፍቃዱ የማን ነው? የጌታው ነው። መጽሐፍ ቅዱሳችንም ሲናገር እኛ በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ይኸውላችሁ የእግዚአብሔርን እውነት መኖር ካልጀመርን በስተቀረ መቼም ሕይወታችን አይለወጥም። የእግዚአብሔርን እውነት ለመኖር ራሳችንን ማስለመድ መቻል አለብን። እሱ ብቻ አይደለም። መጽሐፍ ቅዱሳችን እኮ እግዚአብሔርን ለመምሰል ራስህን አስለምድ ይለናል እኮ አይደል? እግዚአብሔርን ለመምሰል ራሳችንን የምናስለምደው በመታዘዝ ውስጥ ነው። እሱ የምንመስልበትን አቅጣጫ አስቀድሞ ወስኖታል። ስለዚህ ምን መሆን መቻል አለብን? የራሳችንን ፍቃድ ጥለን የእሱን ፍቃድ ለማድረግ መትጋት መቻል አለብን። ፈቃዱ ደግሞ ስውር አይደለም። የሆነ ፈልገን ወይ ባለመገለጥ ወይ ባለ ራእይ ወይ ትንቢት የሚናገር ሰው ፈልገን አይደለም። ፍቃዱ ምንድን ነው የምንለው? ፍቃዱ ተቀምጦልናል በእግዚአብሔር ቃል ላይ። ለሁላችን ግልጽ ነው። የተለያየ ነገር አይደለም። ሁላችን በአንድ አይነት መንገድ ነው የተጠራነው። ለአንድ እውነት ነው ራሳችን የምናኖረው። ስለዚህ ፍቃዱ ግልጥ ነው። ያንን ፍቃዱን ለመፈጸም የራሳችንን ፍቃድ ማቆም መቻል አለብን። እሱን ፍቃድ ሳይሆን የአባቱን ፍቃድ ለመፈጸም ከዚህ ውጭ ሌላ መንገድ የለውም ብሎ ነው የሚናገረው። እና ባሪያ የታዘዘውን ሁሉ ይፈጽማል እንጂ ሌላ ምርጫ የለውም። እና ለባሪያ ደግሞ የታዘዘውን መፈጸም ነው የሚቀለው አይደል? ምን ላድርግ አትሉ። ትዝ ይላችኋል በሚልኪያስ ዘመን እንደ ልባቸው እየኖሩ እንደዚህ አሉት። አንድ ጊዜ እግዚአብሔር ምን ይዤ ልምጣ ወደ አንተ አሉት። እግዚአብሔር ማለት እነሱ ያላቸው እግዚአብሔር የሌለው ነገር ያለ ይመስል ለድሃ አሁን ገንዘብ አውጥታችሁ ልስጥ ብትሉት እሱ ገንዘብ ስለሌለው እናንተ ገንዘብ ስላላችሁ ትችላላችሁ አይደል? ለድሃ። እነሱ ግን ምንድን ነው ያደረጉት? እግዚአብሔር ምን ላምጣልህ፣ ምን ይዤ ልምጣ ወደ አንተ፣ ምን ይዤ ወደፊት ልቅረብ ብሎ እግዚአብሔርን ጠየቁት። ኑሯቸው ግን እንደፈለጉ ነው የሚኖሩት። እግዚአብሔርን የሚያስከብር የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ እያደረጉ ረሀብተኛ የስጦታ ረሀብተኛ እንደሆነ ቆጥረው ምንድን ነው የምናመጣልህ አሉት። እና ሲሉት ምን አሉት? የበኩር ልጄን መስዋዕት አድርጌ ላቅርብልህ ወይ ማለት የመጀመሪያ ልጄን ልረድልህ ወይ? ምክንያቱም በአብርሃም የሚያውቁት ነገር ስላለ ምን እናደርጋሉ? የበኩር ልጄን ልረድልህ ወይ? ምንድነው ደስ የሚያሰኝ ብሎ ጠየቁት እግዚአብሔር። እግዚአብሔር በጣም አዘነ። እንደው እንደዚህ አይነት ነገር ከሚሆን ምን አለ ከመካከላችሁ አንድ እንደው ደፋር ጀግና የሆነ ሰው መጥቶ እንደዚህ አይነት ዕቃቃ ጨዋታ በእግዚአብሔር ቤት የለም ብሎ የመቅደሱን በር ቢዘጋው እሱን መርጥ ነበር አለ እግዚአብሔር። ይሄ የሚያስደነግጥ ነገር ነው።
ለምን ሲባል እግዚአብሔር በእውነትና በጽድቅ ነው እንጂ በሌላ መንገድ ሊመለክ የማይቻል ጌታ። እና ምን አላቸው እግዚአብሔር? እንዴ እኔ እኮ በሺህ ተራራዎች ላይ ያሉ እንስሳዎች፣ በፍጥረት ዓለም ውስጥ ያለ treasure እኮ ሁሉ የኔ ነው። ምን ልትሰጡኝ ትችላላችሁ እናንተ? ሁሉ የኔ ከሆነ ልትሰጡኝ የምትችሉት ነገር የላችሁም። ሁሉን ከኔ ነው የተቀበላችሁት። ከእግዚአብሔር ከተቀበልኩ የኔ ብዬ እግዚአብሔር የሌለው ልሰጠው የምችለው ነገር የለኝም። ስለዚህ እግዚአብሔር እንደዚህ አላቸው፣ በትህትና እንድትሄዱ ነበር እኮ፣ ለተበደለው እንድትፈርዱ ነበር፣ በጽድቅ መንገድ ይሄን ነበር እኮ ነው የምፈልገው፣ ስጦታ አይደለም፣ ህይወት ነው የምፈልገው አለ እግዚአብሔር። በትክክለኛው የኔን ፈቃድ አድርጎ የሚመላለስ ሰው ነው የምፈልገው። አንድ ጊዜ አንድ ወንድም አጫወተኝ። ቤተክርስቲያን ተከላ፣ ቤተክርስቲያን መጠለያ የላቸውም ወይ እንደዚህ ትልቅ አዳራሽ ኢትዮጵያ ውስጥ ነው። እና በጣም ተቸገሩ። በቃ ህዝቡም ያው በኑሮ በጣም ጎስቋላ ስለነበረ እነሱ church የከፈቱበት ቦታ በጣም ተቸገሩ። እና ያው ሰው fundraise እየተባለ ታውቃላችሁ፣ እኛ አንሰጥም። በጣም በመናገር እንጂ በመስጠት አንታወቅም። ንግግር አንደኛ ነን። እና ሃሌሉያ በቃ ጌታ ቤት ይሰጠናል ምናምን። እኛ ካልሰጠን ለእግዚአብሔር እኮ እጆቹ እኛ ነን። እነዛ ሰዎች ልክ እንደዛ ሃሌሉያ በቃ ጌታ ቤት ይሰራልናል ምናምን ያሉ፣ ግን ከእጃቸው የሚወጣ ነገር የለም። እና በኋላ አንድ ቀን አንድ ሰው በጣም ብዙ ሺህ ብር ቤቱን ሊሰራ የሚችል ብዙ ሺህ ብር ይዞላቸው መጣና ስጦታ ሰጣቸው። በቃ ይሄ ቤቱ ማሰሪያ ነው ብሎ በኋላ ሽማግሌዎች ተሰበሰቡና ጭቅጭቅ ጀመሩ። የሚጨቃጨቁት በምንድን ነው? በፍጹም ይሄ ገንዘብ ለባለቤቱ መመለስ አለበት አሉ ሽማግሌዎች። ግማሹ ኧረ ጌታ ነው የሰጠን፣ በፍጹም ጌታ ሰውየውን ሳይሰጠን ገንዘቡን አይሰጠንም አሉ። ጌታ ስሙ ለዘላለም ይባረክ። ሰውየው በኃጢአት የሚኖር ሰው ነው። ሰውየው እንደፈለገ በማጭበርበር የሚኖር ሰው ነው። ስለዚህ ይሄንን ገንዘብ በፍጹም ከእግዚአብሔር አይደለም የተሰጠን፣ አንቀበልም። እኛ ከገንዘቡ ይልቅ ሰውየው ነው የሚያስፈልገን አሉ። እና በኋላ ሽማግሌዎች ተነጋገሩ፣ መጨረሻ ተስማሙና ገንዘቡን ተሸክመው ያውል ገንዘብ አሉ። ምን ነው አሉ። እኛ ገንዘቡን ሳይሆን መጀመሪያ አንተን ነው የሚፈልገው እግዚአብሔር አሉ። ወድቆ አልቅሶ ንስሐ ገባ።
አሜን።
ሃሌሉያ እግዚአብሔር ጸሎቴን ሰማ ብለን አዳራሽ ከመስራት ወደ ኋላ አንልም። ግን እግዚአብሔር ምን ይፈልጋል? የጽድቅ ነገር፣ የእውነት ነገር።
አሜን አሜን።
ስንቶቻችንን አስራቶቻችንን በስነ ስርዓት የምናወጣው? አንዳንዱ ሰው እኮ በአዲስ ኪዳን አስራት አለ፣ የብሉይ ኪዳን ስርዓት ነው ለራሳችን ብለን የሚመስለንን ጥቅስ እንመራርጣለን። በአዲስ ኪዳን ማንም በልቡ እንዳለ እንዳሰበ ምን ያድርግ ይስጥ ብሎ ነው የሚናገረው። ስለዚህ ከብሉይ ኪዳኑ ስርዓት ይልቅ የእግዚአብሔር ፍቅር ሲገባን ከእግዚአብሔር ልንከለክለው የምንችለው ነገር አለን ወይ? እግዚአብሔርን አልሰጥህም፣ ይሄ ይበቃኛል፣ ለአንተ ይሄ አይገባህም ብለን ልንከለክለው የምንችለው ነገር አለን ወይ? እግዚአብሔር ለእኛ ብሎ ስፍራ ለቆ የመጣ ጌታ፣ ባሪያ የሆነልን ጌታ ለሱ ሁሉን ብንሰጠው እንኳን ያንስበታል ወገኖች። ስለዚህ አንዳንዶቻችን እንደዚህ እንላለን፣ 1000 ብር ደሞዝ ካለን በቃ 10 ብር ብሰጠው አይበቃውም? 10 ብር አስራት ብለን እንሰጣለን። ታማኞች እንሁን ወገኖች። ለምንድን ነው ብዙ ጊዜ የማንባረከው ስንል ታማኞች አይደለንም። እንደ ሕግ እያወራሁላችሁ አይደለም፣ የብሉይ ኪዳንን ሕግ እየደነገግኩላችሁ አይደለም። ግን ክርስቶስ ለእኛ ያደረገውን ነገር ስናስብ ዓለም በወንጌል እንድትጥለቀለቅ ልናደርገው የምንችለውን ሁሉ እናደርጋለን። ምን ላድርግልህ የሚባል አምላክ አይደለም። እሱ ነው አድራጊ፣ ስሙ ለዘላለም ይባረክ። ምን ማድረግ ትችላላችሁ ለእግዚአብሔር? እግዚአብሔር እኮ ልጁን ከሰማይ ያወረደው እኛ እንድናደርግለት አይደለም፣ እሱ ሊያደርግልን ወዶ ነው። ስሙ ለዘላለም ይባረክ። ስለዚህ የእሱ እውነት ከገባን እኛ ራሳችንን ዝቅ ማድረግ ስንጀምር ሁል ጊዜ የሚታ ነው። የእሱ የራሱ ነው። ከኔ የኔ ብዬ የምጠራው ነገር የለኝም። ስለዚህ ምን ያደርገኛል? ለመታዘዝ ይቀለኛል። እኔ church ከጀመርኩ ጀምሮ ስለ ገንዘብ ሰብኬ አላውቅም። እኛ church በጣም ነው የሚያስጠላኝ። ለምን? ሰዎች ቤተክርስቲያን ሲመጡ መዋጮ፣ fundraising፣ አገልጋይ የምንባርክበት ምናምን እየተባለ ሰው ሲጠየቅ ለፓስተሩ ነው የሚመስለው፣ ግን አይደለም። ዛሬ ነው መጥቼ አገለገልኳችሁ። ትኬት የቆረጣችሁልኝ እናንተ ናችሁ። ባትቆርጡልኝስ አልመጣም። ለምን? ራሴ ልጆቼን የማኖርበት ገንዘብ ነው ያለኝ። በመምጣቴ ምን ሆነ? እናንተን አየኋችሁ፣ ተጽናናሁ። እናንተም በእኔ ተበረታታችሁ። ስለዚህ ምን ያደርጋል እግዚአብሔር?
አንዳችንን ከሌላችን ጋር እያስማማ የእግዚአብሔር ሉዓላዊ የሆነውን ፈቃዱን በገንዘብ ኃይል ነው የሚሄደው። እውነት ነው፣ በመንፈስ ቅዱስ ነው የሚሰራው፣ ግን ወጪ ደግሞ አለ። እና እግዚአብሔር ምን አደረገ ይላል? ሰዎች አለን ብለው እግዚአብሔር ግን የለውም ብለው ሊሰጡት የሚችሉት ነገር የላቸውም። ገንዘባችን አይደለም፣ እኛ ራሳችን የእሱ ነን። ስሙ ለዘላለም ይባረክ።
አሜን።
የእሱ ከሆንን ደግሞ ፈቃዱን ለማድረግ ራሳችንን በሙላት እንድንሰጠው ጌታ ይፈልጋል።
አሜን።
መታዘዝ ቀለለው ብሎ የእግዚአብሔር ቃል ይናገራል። ሌላው ያደረገው ጌታ ኢየሱስ ክርስቶስ እስከ መስቀል ሞት ድረስ ምን አደረገ? የታዘዘ ሆነ ይላል። እስከ የት ድረስ? እስከ መስቀል ሞት። እኔ በጣም ሁል ጊዜ የሚገርሙኝ ሰዎች አሉ፣ የብሉይ ኪዳን ሰዎች እነ ሲድራቅ ሚሳቅ አብደናጎም የሚባሉት እና አዛሪያ ሚሳሪያ የሚባሉት። እነሱ በጣም የሚገርመኝ ናቡከደነጾር ላቆሙ ለምን የሚሰገድለት አንድ እውነተኛ አምላክ እንደሆነ ገብቷቸዋል። ባያድነንም እንኳን ደግሞ አሉ። ምክንያቱም እነሱ እኮ እያዩ ነው። ያ የወርቁ ጣዖት የተሰራው እኮ እነሱ እያዩ ነው። በዓይናችሁ እያያችሁ ራሳችሁ ቀርጻችሁ ሰርታችሁ ይሄ አምላክ ነው ብሎ መስገድ እኮ በጣም unhuman ነው። በእኔ አይምሮ ተጠብቤ የሰራሁትን ነገር እንዴት ነው ላመልከው የምችለው? ስለዚህ እግዚአብሔር የሚባል አምላክ ባይኖርም እንኳን ይሄ ግን በእጅ የተሰራ እያየ ነው የተሰራን ነገር ለማምለክ ፈቃደኞች አይደለንም አሉ። በሌላ ቋንቋ ምን ማለት ነው? በእኛ ዘመን ሲተረጎም ከእግዚአብሔር ይልቅ ሌላን ነገር፣ ከእግዚአብሔር ይልቅ ንብረትን፣ ከእግዚአብሔር ይልቅ ሌላን ነገር መውደድ ጣዖት እንደሆነ እንድናውቅ ይፈልጋል እግዚአብሔር። ምክንያቱም በእጃችን ነው ሁሉንም የሰራ ናቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ከኔ ይልቅ እናቱን፣ አባቱን፣ ወንድሙን፣ ልጆቹን የሚወድ ለኔ ሊሆን አይገባውም ማለት። ምን እያለ ነው ኢየሱስ? ዋናው እኔ ነኝ። የህይወት source ኡ እኔ ነኝ፣ ምንጩ እኔ ነኝ የህይወት። ስለዚህ ነገር ከኔ ነው መጀመር ያለበት ብሎ ነው የሚናገር። እና ኢየሱስ ምን አደረገ ይላል? እስከ መጨረሻው ድረስ ታዘዘ ይላል። እነ ሲድራቅ ሚሳቅ ግን እሳቱ ጋር መጧቸው። ያልሰገዱ ሰዎች አሉ ተባለ። ስገዱ አሉ። አይ እኛ አንሰግድም፣ እኛ የምናመልከው አምላክ አለ። እግዚአብሔር ከዚህ ከሚነደው እሳት ያድነናል። ባያድነንም እንኳን ንጉሶች ሺህ ዓመት ንገስ፣ አንተ ላቆምከው ምስል አንሰግድም። ስለዚህ ምርጫችን ምንድን ነው? እሳት ውስጥ መጣል ነው አሉ። እኔ ብሆን ራሴን ሳስበው ሃሌሉያ እሳቱ አጠገብ ደርሼ ምንም ነገር የሚያስጥል ነገር ካላየው ምንድን ነው የማደርገው? ወደኋላ አይደል? ብዙዎቻችን ምክንያቱም ምን ያደርጋል? የሚነደው እሳት ያስፈራል። እነዚህ ሰዎች ግን አንድ የገባቸው እውነት አለ። ህይወት ማለት በምድር ላይ እድሜ መቁጠር አይደለም፣
Yes. አሜን።
ዘመን መቁጠር አይደለም። እኔ በጣም የሚገርመኝ ሰው አለ ስምዖን የሚባል። ኢየሱስ ክርስቶስ እግዚአብሔር መሲሁን እስኪልክ ድረስ የእግዚአብሔርን ማዳን አይኖቼ እስኪያዩ ድረስ ሞትን አልሞትም ብሎ የቆመ ሰው ነው። በኋላ አንድ ቀን ማርያምና ዮሴፍ ኢየሱስን ይዘው ወደ ቤተ መቅደስ ሲመጡ እሱም እዛ ለማጠን እዛ ሆኖ እያለ ኢየሱስን አስታቀፉ። አይኖቼ ለሰዎች ያዘጋጀውን ማዳን አይተዋልና እንግዲህ ባሪያህን በሰላም። ምን እያለ ነው ስምዖን? መኖር ማለት እግዚአብሔር በእኔ ህይወት ውስጥ ለሚፈጽመው ነገር መኖር ነው እንጂ እድሜ መቁጠር አይደለም ማለት ነው።
አሜን።
ስለዚህ እነ ሲድራቅ ገብቷቸዋል። መኖር ማለት ከእግዚአብሔር ጋር መሆን ነው እንጂ ዘመንና እድሜ መቁጠር አይደለም፣ ቀን መቁጠር አይደለም።
አሜን።
ስለዚህ አሉና በቃ ባያድነንም እንኳን እንሞታለን ብለው 7 እጥፍ ነደደ። ሊያስፈራሯቸው እሳት ውስጥ ሲገቡ አራተኛ የአማልክት ልጅ የሚመስል ታየ ይላል።
አሜን።
እንደዚህ እስከ መጨረሻ ጥግ መሄድ እንችላለን ወይ? አንዳንዶቻችን እንደዚህ እንላለን፣ በቃ ከከሌ ጋር ተጋጭቻለሁ፣ አሁን በቃ ጌታ የበደሏችሁን ይቅር ስለሚል በቃ ይቅር እላታለሁ ወይም ይቅር እለዋለሁ እንልና ሄደን ይቅርታ ለማለት እንጀምራለን። እኔ አንድ ጊዜ በጣም ምንም ባላረኩት ነገር በጣም በቃ በክፋት ሰው ተነሳብኝና በኋላ በጣም አናደደኝ እና ለካ ይሄንን የሚያዩ ሰዎች አሉ፣ እኔ አላወቅኩም። እና የ Bible study የመነቃቂያ ፕሮግራም አለን። እዛ ላይ እኔ ነበርኩ አገልጋይ። ስለ ፍቅር ሰበኩ። በቃ እንደ መልአክ ሆኜ ስለ ፍቅር ሰበኩና ፕሮግራሙ ሲያልቅ አንድ ወንድም መጥቶ ጌታ ይባርክ፣ ዛሬ በጣም አስደናቂ ቃል ነው ያካፈልከን አለኝ። ሃሌሉያ አልኩ። ግን አንተ እኮ እሱን አላረከውም አለኝ። እንዴት ስለው ይኸው ከነከሌ ጋር እኮ ያለህን ግጭት አውቃለሁ፣ አንተ ጥፋተኛ እንዳልሆንክም አውቃለሁ።
ግን መጽሐፍ ቅዱስ የበደሏችሁን ይቅር በሉ ስለሚል አንተ ሄደህ ይቅር በላቸዋል። በቃ ጊዜ ስጠኝ፣ ነገ ይሄንን አደርጋለሁ አልኩት። እቤት ገባሁ፣ ጸለይኩ። ማለት ምቾት አይሰጣችሁም። ማለት የተበደለ ሰው መጥቶ ይቅርታ ቢጠይቃችሁ ነው የሚሻለው። የበደሉኝን ሰዎች ለመሄድና ይቅርታ ለመጠየቅ በጣም ታገለኝ። ግን በቃ ደግሞ ያንን ነገር ካላደረኩ ለሰውየው ደግሞ ቃል ገብቻለሁ፣ ነገ ይህንን ፈጽሜ እነግርሃለሁ ብዬ በኋላ ሄድኩ ሰዎቹ ጋር ቤታቸው። ምሳ ሰዓት ትንሽ እንዳለፈ ነው እና ቡና እየጠጡ ነበር እና ሶፋ ላይ፣ ቤቱ ስትገቡ ፊት ለፊት ነው እና ሶፋ ላይ ቁጭ ብለው እንደዚህ በሩ ኳኳ አድርጌ ደህና ደህና ዋላችሁ ምናምን ስል ከዛ እኔ ሰውነቴ መንቀጥቀጥ ጀመረ። አንደኛ የበደሉኝ እነሱ ናቸው። ተነስተው ግባ ምናምን እንዲሉ ነው የጠበቁት። እነሱ ግን እዛው ሶፋቸው ላይ እንደሆኑ እና እጄ መንቀጥቀጥ ጀመረ። እልህ የሚባል ነገር ታውቃለህ? እንደሱ እልህ ያዘኝ። መምጣቴ ልክ አልነበረም። እንደዚህ ትዕቢተኞች ሆነው እነሱ አሁን እኔ እያልኩ ደግሞ ሰውየው አለ። አሁን ደግሞ ይሄንን ይቅርታ ባልጠይቅ ደግሞ ሰውየው ደግሞ ይጠይቀኛል። አሁን ስብከቴን ሊያበላሽብኝ ነው ያ ሰውዬ። ስለዚህ ማድረግ አለብኝ ብዬ ከዛ እንደምንም ተንደረደርኩና የምናገረው ነገር አልነበረኝም። ምክንያቱም እልህ ሳግ ሳግ ታውቃላችሁ የሚያደርግ ነገር እንደሱ ስለያዘኝ መናገርም አልችልም። ስለዚህ ተንደርድሬ እግራቸው ላይ ወደቅኩ፣ ይቅርታ። ከዛ እነሱ ደነገጡ። ማለት expect አላደርጉ መሰለኝ ይቅርታ ይጠይቃሉ። ከዛ አለቀሱ። እኛ ነን የበደልን አንተ አይደለህም፣ በቃ ይቅርታ አድርግልን ተሳስተን አለቀሱ። ከዛ ተላቀስን፣ ተቃቀፍን። የተሰማኝ ነፃነት ልነግራችሁ አልችልም። መጀመሪያስ አንቀጠቀጠኝ አለች አይደለ የስጋ ነገር። ምን እላችሁ ፈልጌ ነው፣ አንዳንዶቻችን እንደሱ ነን። የምንታዘዘው ሰዎቹ በሚሰጡት ምላሽ ላይ አይደለም። እኛ እኮ ሰዎችን መቆጣጠር አንችልም። መቆጣጠር የምንችለው ራሳችንን ብቻ ነው በእግዚአብሔር ጸጋ። ሰዎች እንዲለወጡ አይደለም እኛ መጣር ያለብን፣ እኛ እንድንለወጥ ነው መጣር ያለብን። ነገር የሚጀምረው ከኔ እንጂ ከነሱ አይደለም። ለነሱ አይደለም ምላሽ የምሰጠው። እኔ እኮ ምላሽ የምሰጠው ለአምላኬ ነው። የማደርገውን ነገር የማደርገው ለአምላኬ ክብር ነው። ምክንያቱም እኔን የሚያዩኝ ሰዎች አሉ። ወደድንም ጠላንም በሰዎች ሕይወት ውስጥ ታሪክ እየጻፍን ነው የምንሄደው። መክብብ ሲባል ሰዎች መክብብማ እንዲህ እንዲህ ነው ይላሉ። ለምን እንደዚህ አላችሁኝ ማለት አልችልም። ለምን? እኔ ነኝ ያንን ታሪክ እንዲጽፉ ያደረግኳቸው። እኔ ያደረግኩትን ነገር ነው ሰዎች ስለ እኔ የሚናገሩት። ስለዚህ መታዘዛችን ፍጹም የሚሆነው ስለኛ ሳይሆን ስለ አምላካችን ነው። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ስለ አባቱ ብሎ ነው። መጽሐፍ ቅዱስ እኮ ሲናገር መስቀል ላይ ሆኖ እግዚአብሔር ምን አደረገው ይላል? ፊቱን አዞረበት ይላል እኮ። ለምን ተውከኝ ሲለው ለምን የዓለምን ኃጢአት ሁሉ ምን አድርጎት ነበር? በሱ ላይ አድርጎት ነበር። የኔና የእናንተን በደል ስለተሸከመ እግዚአብሔር እኛን እያየ አባት ሆይ ብትወድ ይህች ጽዋ ትለፍ፣ ግን እኔ የምወደው ሳይሆን አንተ የምትወደው ይሁን ብሎ ለመሞት ፈቃደኛ። ማንን አስቦ? አባቱን አስቦ። ስለዚህ ስለመታዘዝ ስናስብ ከሰዎች ተነስተን አይደለም ልላችሁ ፈልጌ ነው። ሰዎች ጥሩ ስለሆኑልን አይደለም። ክፉዎች ሊሆኑ ይችላሉ ሰዎች። ለነሱም እንኳን በትህትና በዚህ መንገድ ብንሄድ ወንጌላችን አሸናፊ ይሆናል። ጌታ ስሙ ለዘላለም ይባረክ። ለወንጌል የመሰደቢያ ምክንያት እግዚአብሔር ከመሆን ይጠብቀን። ሰዎች እኛን አይተው ምን ለውጥ አለው ከሚሉት አነጋገር እግዚአብሔር ያውጣን ወገኖች። መጽሐፍ ቅዱስ እኮ ሲናገር ከነዚህ ከተናናሾቹ አንዱን የሚያሰናክል አይደለም የሚለው? የወፍጮ ድንጋይ በአንገቱ ላይ ታስሮ እንዳይንሳፈፍ እኮ ነው። ሰው ውሃ ውስጥ ገብቶ ከሞተ ምን ይሆናል? ልክ ነፍሱን ሲለቅ ምን ያደርጋል? ውሃው ያንሳፍፈውና ሬሳው እሱ እንኳን እንዳይታይ ምን ያደርግ? ወፍጮ ድንጋይ አንገቱ ላይ አድርጎ ይስጠም ነው እኮ የሚለው። ምን ያደረገ ሰው? ከታናናሾች ለአንዱ መሰናክል የሆነ ሰው። ወገኖቼ ለማመን ብቻ አይደለም የተጠራነው፣ ምስክር ለመሆን ጭምር ነው። እግዚአብሔር እንደዚህ አይነት አምላክ ነው። በነገራችን ላይ ሰዎች በሁለት መንገድ ነው ጌታን የሚያገኙት። Especially አረብ የሆኑ ሀገሮች ሄዳችሁ ስታዩ ኢየሱስ ክርስቶስ ተገለጠልኝ፣ በህልሜ አየሁት፣ እንደዚህ አለኝ ብለው ጌታን የተቀበሉ ብዙ ሰዎች አሉ። Normal ክርስትና የሚሰበክበት ነፃነት ያለበት ምድር ደግሞ ሰዎችን አይተው ነው። እከሌ በጣም ህይወቱ impress ያደርገኛል፣ የእከሌ ህይወት በጣም ይማርከኛል፣ በቃ እንደዚህ አይነት ሰው ነው፣ ትሁት ሰው ነው፣ እግዚአብሔርን የሚወድ ሰው ነው ብለው በዛ ይሳባሉ ሰዎች። እግዚአብሔር የጠራን እንደሱ እኮ ነው። ለማስቀናት እኮ ነው እግዚአብሔር የጠራን። በዓለም ያሉ ሰዎች በእኛ እንዲቀኑ አድርጎ ጠራን እግዚአብሔር፣ ስሙ ለዘላለም ይባረክ። እስራኤልን ሲጠራት አሕዛብ በእስራኤል እንዲቀኑና የእስራኤል አምላክ ብለው እንዲመጡ ነበር።
በጣም የሚያሳዝነው እስራኤሎች ለማስቀናት የተጠሩት ህዝቦች እነሱ በአሕዛብ መቅናት ጀመሩ። እንደ አሕዛብ ንጉሥ አንግስልን ብለው አለ ሳሙኤል ጋር የመጡት። ወገኖች፣ position ኣችንን እንዳንረሳ። መቼም ስንኖር የምንኖረው ለእግዚአብሔር ነው። ለፓስተሮች አይደለም። እናንተ እኮ የምትኖሩት ለእግዚአብሔር ነው። ስለዚህ መታዘዛችን ፍጹም የሚሆነው እስከ መጨረሻው መሄድ ስንችል ነው። ኢየሱስ ክርስቶስ ይላል እስከ መስቀል ድረስ ምን አደረገ ይላል? ታዘዘ። የሚያስደንቅ ነገር። ምን ያህል ለመታዘዝ ፈቃደኞች ነን ልላችሁ ፈልጌ ነው። ለአንዳንዶቻችን መታዘዝ ቀላል ላይሆን ይችላል። ይናገራል። በጣም የሚገርመኝ አሁን እንዳልኳችሁ ነው። ኢየሱስ ክርስቶስ ክፉ ሰዎች ናቸው እኮ አይደል መስቀል ላይ የወሰዱት፣ በጣም ክፉ ሰዎች። ሲናገር ባይወለድ ይሻለው ነበር አለ ጌታ። አሳልፎ ለሚሰጠው ግን ወየውለት። ባይወለድ ይሻለው ነበር። ሌሎቹስ የማያውቁትን በርባንን፣ በርባን እኮ በወንጀለኝነት የሚታወቅ ሰው ነው። በከተማ ውስጥ ሰው ያስቸገረ ሰው፣ በሰላም እንዳይኖሩ እንቅፋት የሆነባቸው ሰው ነው። ኢየሱስስ በሽታቸውን፣ ደዌያቸውን፣ ሕመማቸውን እየፈወሰ የእግዚአብሔርን መንግስት እየሰበካቸው በደስታና በነፃነት እንዲኖሩ ሕይወት የሰጣቸው ጌታ ነው። ግን ዓለም ከኢየሱስ ክርስቶስ ይልቅ በርባንን መረጠ። ስለዚህ ምን አሉ? ስቀለው ብለው ጮሁ። በአመፀኞች እጅ ነው የተሰቀለው ኢየሱስ። ግን መስቀል ላይ ሆኖ ኢየሱስ ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ብዙዎቻችን እኮ እንደዚህ እኔ ይቅር ብዬታለሁ፣ ግን ጌታ የእሷን ነገር ያሳያል። የእሱን ነገር ለጌታ ትቼዋለሁ። እንደዚህ ብሎ ክርስትና የለም ወገኖች። ደስ የሚያሰኙንን ሰዎች ብቻ ለማቀፍ አይደለም የተጠራነው። ክፉ የምንላቸው ሰዎች እኮ ሴቶቻችን ናቸው፣ ገንዘባችን ናቸው። እና ስታገኟቸው ደግሞ ድሮ እንደምታስቧቸው ሰው አይታችሁ አስጠልቷችሁ አያውቅም? አንዳንዴ ምንም እኮ አናግራችሁት የማታውቁት ይሄ ሰውዬ በጣም ደስ አይለኝም ብላችሁ አታውቁም? እንደዚህ አይነት እኮ በሽታ ያለብን ይህቺ የስጋ ነገር በቃ እንደዛ እይታችንን የጋረደችብን ሰዎች ነው ያለነው። ስለዚህ ምርጫችን ምንድን ነው? ጌታ ብቻ ነው። እሱ እኛን ወደደ። ምን አይነት ሰዎች? ክፉዎች፣ እኛ ራሳችን ምንጠላ ምንጠላላ፣ በእግዚአብሔር ላይ ያመፅን ሰዎች ሆነን እግዚአብሔር ለእኛ ያለውን ፍቅር ገለጠ ብሎ ነው የሚናገር። እኛ ስንወደድ ምንወደድ ሰዎች ሆነን አይደለም። ጠላቶች ሳለን በልጁ ሞት ከእግዚአብሔር ጋር ምን ሆነ? ታረቅን። ስለዚህ በጠላትነት እያለን ነው እግዚአብሔር ለእኛ መልካም ነገር ሊያደርግ የፈለገው። ስለዚህ ሰው ጥሩ እስኪሆን አትጠብቁት። እኛ የእግዚአብሔርን መልካምነት በሰዎች ሕይወት ውስጥ ለመግለጥ የተጠራን ሰዎች ነን። ስለዚህ መታዘዛችን እስከ መጨረሻ በእኛ ሀሳብ ሲስማሙ አይደለም ከሰዎች ጋር አብረን መኖር ያለብን። ባይስማሙንም የሚጠሏችሁን ውደዱ አይደለም የሚለው ጌታ። የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብም ይሄንኑ ያደርጋሉ። ምክንያቱም የዚህ ዓለም system ስታበሉት ያበላችኋል፣ ብድር መመለስ ነው የዚህ ዓለም ነገር። ጌታ ግን የማይወደደውን ወደደና የሚጠሏችሁን ውደዷቸው። ስለዚህ መታዘዛችን እስከ መጨረሻ እንዲሆን ጌታ ይፈልጋል እላችሁ ፈልጌ። ኢየሱስ ያደረገው እሱ ነው። እውነተኛ ማመካኛ የሚባል ነገር የለም። እንዲህ ስለሆነ ነው እኮ እንደዚህ የሆነው ብለን ማመካኛ ማቅረብ አንችልም። ምክንያት የለንም። አንድ ሰው ላንሳላችሁና ከዛ በኋላ ሀሳባችንን እንጠቀልላለን። ማርቆስ 10 ከ17 እስከ 22 ሄዳችሁ ስታነቡ አንድ ሰው ታገኛላችሁ። ይሄ ሰው ምድር ሆኖ ስለ መንግስተ ሰማይ የሚያውቅ ሰው ነው። ስለ ዘላለም ሕይወት የገባው ሰው ነው። መሬት ላይ ሆኖ አንድ የሚመጣ መንግስት፣ ሊወረስ የሚችል መንግስት እንዳለ ገብቶታል። እና ወደ ኢየሱስ እየሮጠ መጣ ይላል። ስለዚህ ምን አለው? ጉጉት አለው። ከኢየሱስ ጋር ተገናኝቶ ያ የሚባለውን መንግስት መውረስ ይፈልጋል። የዘላለም ሕይወት ማግኘት የሚፈልግ ሰው ነው። ስለዚህ እየሮጠ ወደ ኢየሱስ መጣ ይላል። ጊዜ ሊሰጠው የሚገባ ነገር አይደለም፣ ዋና ነገር ነው ብሎ እየሮጠ መጣ ይላል። መምጣት ብቻ አይደለም፣ ኢየሱስ ማን እንደሆነ ስለገባው ወድቆ ሰገደለት ይላል። በጣም መንፈሳዊ የሚመስል ሰው ነው ይሄ ሰውዬ። ሲመጣ እየሮጠ ነው የመጣው፣ ምክንያቱም urgency ነው ባል ነገር አይደለም። ስለዚህ እየሮጠ መጣና ወደቀ ይላል በኢየሱስ እግር ስር። አመለከ ማለት ነው በሌላ ቋንቋ። እና ከወደቀ በኋላ ሊጠይቀው የሚፈልገው ነገር አለ ኢየሱስ። ፍላጎቱ የዘላለም ሕይወት መውረስ ነው። ይሄ ሰው ጥያቄውን ያቀረበው ደግሞ ተገቢ ለሆነው ጌታ ነው ያቀረበው።
ትክክለኛ ቦታ ነው ጥያቄ ሊያነሳ የፈለገው እና ለስልጣን የተገዛ ሰው ነው። ምን አደረገ ይላል? ወድቆ ተንበረከከና ሰገደለት ይላል። ስለዚህ ባለስልጣን እንደሆነ አውቋል ኢየሱስ እና ተንበረከከለት ይላል። እና ይሄ ሰው መታዘዝ ይፈልጋል። እና የመታዘዙ አቅም ግን የተያዘው ከፍላጎቱ ጋር ነው። መታዘዙን እሱ በሚፈልገው መንገድ ሲሆን ብቻ ሊያደርግ የሚፈልግ ሰው ነው። ይሄን ሁሉ አድርጎ ለሰው ሲታይ እኮ ሮጦ ሲመጣ፣ ሲንበረከክ፣ ሲወድቅ፣ ሲያመልክ፣ ሲሰግድ ስታዩት ከዚህ በላይ ምን መንፈሳዊነት አለ ልትሉ ትችላላችሁ። ግን ጠየቀው ጌታ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ አለ። ሲጀመር የዘላለም ሕይወት ለመውረስ ምንም ማድረግ የለብንም። Already ኢየሱስ አደረገልን። ስሙ ለዘላለም ይባረክ። እኔ አድርጌው የዘላለም ሕይወት ማግኘት አልችልም። ኢየሱስ አድርጎት እሱን በእምነት በመቀበል ነው የዘላለም ሕይወት የማገኘው። አንደኛ theological fallacy አለበት ይሄ ሰው። እሱ አድርጎ አይደለም የሚድነው። ለዚህ ነው ለብዙ ሰዎች ክርስትና ምንም የማይመስል። ጌታን ተቀበል ትሉታላችሁ ሰው። እሺ በቃ ጌታ ሆይ የሕይወቴ ጌታና ዳኝ አድርጌ ተቀብያለሁ፣ ስሜን በሕይወት መዝገብ ጻፈው፣ ዓለምን፣ ኃጢአትን፣ ሰይጣንን ክጃለሁ፣ ከዚህ በኋላ ከአንተ ጋር ልኖር ወስኛለሁ በጌታ በኢየሱስ ስም። አለቀ በቃ ይላሉ ሰዎች። አዎ አለቀ። እና አንድ ሰው ሲናገር ምን አለ? ክርስትናን ቀላል ያደረገው በነፃ በመሆኑ። ማንም ሰው ለድነት ዋጋ ይክፈል ቢባል ኖሮ afford አናደርገው። ምክንያቱም ምንድን ነው? በጣም ውድ ነው። የልጁን ደም ነው ያፈሰሰው ጌታ፣ ስሙ ለዘላለም ይባረክ። ስለዚህ ማንም ያንን በሀብቱ በገንዘቡ መግዛት አይችልም። ኢየሱስ በነፃ ያደረገው ርካሽ የመሰለው ኢየሱስ ዋጋ ስለከፈለልን ነው እንጂ ድነት ከባድ ነው። ይሄን ለመረዳት የብሉይ ኪዳንን ስርዓት ማየት ነው። የብሉይ ኪዳን ስርዓት አላሳረፋቸውም ይላል አይደል? ምን ልላችሁ ፈልጌ ነው፣ አንድ ማወቅ ያለብን ነገር አለ። ኃጢአተኞች አንሁን፣ ወይም እኔ በምፈልገው መንገድ አትበሉ። ይሄ ሰውዬ ሮጦ መጣ። ከዛ በኋላ ጌታ እንደዚህ አለ፣ ሂድና ትእዛዞቹ እንዴት ታነባቸዋለህ እና እነሱን ጠብቅ ሲለው እኔ ከልጅነት ጀምሮ እነሱን ስጠብቅ ኖሬያለሁ አለ። ግን ውሸቱን ነው። አስርቱን ትእዛዝ ቢፈጽም ኖሮ የሚቀጥለውን ነገር ለማድረግ ይቀለው ነበር። እና ጌታ እንደዚህ አለ፣ አይ ይሄማ ጥሩ ነው አለ። ጌታ ወደደው ይላል። ክፍሉን ስታነቡ ልክ እንደሱ ይላል። ጌታ ወደደው ይላል። ጌታ ቢወደንም እንኳን እስካልታዘዝነው ድረስ ምንም ሊያደርግ አይችልም። እግዚአብሔር ኃጢአተኞችን ይወዳል ይላል መጽሐፍ ቅዱስ። ወደ ሲኦል እየገቡ እኮ ይወዳቸዋል። ግን ምርጫቸውን ሊቃወም አይችልም። እሱ የነፃነት አምላክ ስለሆነ ስሙ ለዘላለም ይባረክ። እና ጌታ ወደደው ይላል። እየወደደው ጌታ ይሄ ሰው ምን አለ ይላል። Okay፣ አንድ ፍጹም ለመሆን ከፈለክ አንድ ነገር ይቀርሃል። ያለህን በሙሉ ሽጥና ለድሆች ስጥና ተከተለኝ አለው ሲል ብዙ ሀብት ነበረውና እያዘነ ምን እያደረገ ነው? የዘላለም ሕይወት ምን ማለት እንደሆነ አልገባውም። ይሄ ሰው አይ እዚሁ ገንዘቤን ይዤ እዚሁ መሬት ብኖር ይሻለኛል ብሎ እኮ ነው የዘላለም ሕይወትን ትቶ ሄደ። ይሄ በጣም አሳዛኝ ነገር ነው። ኢየሱስ እሱ ያላደረገውን ነገር አይደለም ይሄ ልጅ እንዲያደርግ። ኢየሱስ ምን አደረገ? ስፍራውን ለቆ ራሱን ባዶ አደረገና ወደ መሬት መጣ ይላል። ኢየሱስ ሁሉ ተለው ይፈልጋል። ሌላ ስታንዳርድ የለውም። ስታንዳርዱ አንድ አይነት ነው።
አሜን።
በነገር ሁሉ ሊመስል ከተገባው እሱን መስለን እንድንሄድ እግዚአብሔር አስቀድሞ ወስኗል። ስለዚህ ኢየሱስ ያደረገው የእሱ የሆነውን ነገር ትቶ መምጣት ነው። ስለዚህ የእኛን ነገር መተው ካልቻለን ልንከተለው አንችልም። ያ ሰው እያዘነ ሄደ ይላል። ብዙ ሀብት ነበረውና እያዘነ ሄደ። እግዚአብሔር ከእንደዚህ አይነት አካሄድ ይጠብቀን ወገኖች። የሚያዋጣን የሚያዛልቀን ከእሱ ጋር ተጣብቆ መኖር በቀን ይህንን ነው።
አሜን።
ጌታ ምን አለው? መስቀሉን ተሸክመህ ተከተለኝ። ሀብቱን ሰጥቶ ባዶውን ሆኖ ከዛ ደግሞ ምን አለ? መስቀል ተሸክሞ እንዲከተል ኢየሱስ ያደረገው ይህንን ስለሆነ ከዚህ ውጪ ለእኛ ሌላ መንገድ የለም። እሱ ምሳሌውን ትቶላችሁ ሄዷልና ብሎ ነው የእግዚአብሔር ቃል የሚናገር። እንድንታዘዝ ተጠርተናል ልላችሁ ፈልጌ ነው። ይሄ ሰው ግን አቃተው። እሱ ቀለል ያለ ነገር ነው የፈለገው። መርጦ ነው መታዘዝ የፈለገው። አንዳንዶቻችን እንደሱ ነን። ቀለል ያለ ነገር ነው የምንፈልገው። መርጠን ነው መታዘዝ የምንፈልገው። መጽሐፍ ቅዱሳችን ሲናገር አንዲቱን የተላለፈ ሁሉን እንደተላለፈ ነው። ልንመርጥ አንችልም። እግዚአብሔር የጠራን በነገራችን ላይ ለመሞት ነው አይደል?
ሐዋርያው ጳውሎስ እሱ ገባውና ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም። አሁን የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። በሌላ ቋንቋ ምን ማለት ነው? መክብብ ሞቶ ኢየሱስ ነው በመክብብ ውስጥ የሚኖረው ማለት እኮ ነው። ጥሪያችን መስቀል መሸከማችን እኛን ለመግደል ነው። እኛ ደግሞ ጥረታችን ላለመሞት መታገል ነው። እግዚአብሔር ሊገለን ሲፈልግ ላለመሞት እንታገላለን። ይህ physical death አይደለም እላችሁ፣ ግን በህይወታችን ያለውን ይህንን sinful nature ሊገለው ሲፈልግ እኛ ለመሞት ፈቃድ አይደለም፣ ፈቃደኞች አይደለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ምን አደረጉ? ሰቀሉት ነው የሚለው። ለምን? ጥሪያችን እሱ ነው። ለመስቀል ነው የተጠራ ነው። እሱ ሲገባን መታዘዝ ቀላል ይሆንልናል። ይሄ ሰው ግን እያዘነ ሄደ ይላል። ይቅርብኝ በቃ። በመታዘዛችን ልክ ነው። ጌታን ወደዋለሁ ማለት ቀላል ነው። ድሮ አሉ አንድ ወንድም እጮኛ አጨና አሉ ሚስቱን እስኪያገባ ድረስ እንቅፋት ሲመታ ውይ እኔ ምናምን ብሎ ጎንበስ ብሎ እግሯን ይጠራርጋል። በኋላ ተጋቡና አንድ ቀን እንቅፋት ሲያደናቅፋት ምንድነው እያየሽ አትሄጂም ወይ አላሉ። ምኑን ነው የቀየረው? ያቺው ሴት እኮ ነች፣ ድሮ የወደዳት ሴት ነች። ምንድነው ለውጡን ያመጣው ሲባል የተቀበልነው ነገር የከበረ ነገር መሆኑን መርሳታችን ነው። በአንድ ወቅት እኮ አቅላችንን ያሳተ ከነሱ በኋላ እንደ ተራ ነገር መቁጠር እኛን ጊዜ ሁሉን ነገር ጠልተን ነበረ። ሁሉን ነገር እንኮንን ነበረ። ኃጢአትን እንጸየፍ እንጠላ ነበረ። የእግዚአብሔር ምሕረት ሲገባን በኃጢአት መጫወት ጀመረ። እግዚአብሔር ይጠብቀን። ሰው አይደለም ጠባቂያችን። አንድ ሰው ሲናገር ምን አለ? የአሁን አሁን ዘመን ክርስቲያኖች አለ ኃጢአት ይሰሩና አንድ 3 ሳምንት church አይመጡም አለ፣ ይቀራሉ አለ። ከዛ በኋላ ከወር በኋላ ተመልሰው church ይመጣሉ። ይህንን የሚያደርጉት ለምን መሰላችሁ አለ። ለምንድን ነው ሲባል እግዚአብሔርን ለማረሳሳት ማለት ወር ከቆየ በቃ እግዚአብሔር ረስቶታል፣ በቃ አሁን ልቀላቀል። ከዛ ደግሞ ኃጢአት ሲሰራ መጽሐፍ ቅዱሳችን ሲናገር እግዚአብሔር ነገር አይረሳም፣ ግን ምን አያደርግም? አያነሳም። ኃጢአታችሁን ደግሜ አላስብም ነው እንጂ የሚለው ወይ ረሳሁት ሰርተህ ነበር እንዴ አይልም እሱ። ግን ምን አያደርገውም? ደግሜ አላስበውም። ለምን? በቃ ንስሐ ከገባ በልጁ ደም ነጽተሃል። ስለዚህ ምን እናድርግ? በእውነተኛ መታዘዝ እንድንኖር ይፈልጋል። የጽድቅ ህይወት ስለዚህ መታዘዛችን ፍጹም እንዲሆን ይፈልጋል። የእግዚአብሔር ቃል ሲናገር ይህንን በማድረጉ ምክንያት ኢየሱስ ክርስቶስ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ስለዚህ ለካ የመታዘዝ የመጨረሻ ውጤቱ በመታዘዝ መከራ መቀበል ቢመስልም አስቸጋሪ ጉዞ ቢመስልም የመጨረሻው ውጤት ግን ክብር ነው። ጌታ ስሙ ለዘላለም ይባረክ። በዚህ መንገድ እናልፋለን፣ መከራ አለው፣ ግን መጨረሻው ክብር ነው። ስሙ ለዘላለም ይባረክ። ፈቃደኞች ነን ወይ ለመታዘዝ? ምሳሌያችን ኢየሱስ ክርስቶስ ነው። እሱ ራሱን ይሄን ያህል ካወረደ፣ ራሱን ይሄን ያህል ዝቅ ካደረገ፣ ከሰውም የባሪያን መልክ ለመያዝ ከፈቀደ why not us? ስለዚህ በእግዚአብሔር ፍቅር encourage አደርጋችኋለሁ። እግዚአብሔር ስለሚወደን ነው የሚናገረው። እኔ ሃሌሉያ የሚያስብል ስብከት መስበክ እችላለሁ፣ ግን የሚጠቅመንን ነገር ልነግራችሁ ስለምፈልግ ነው። የምንኖረው ህይወት በእግዚአብሔር ፊት ተቀባይ አንጻር ማየት እንድንችል እግዚአብሔር ይፈልጋል። ስለምወዳችሁ ነው ደፍሬ የምናገራችሁ እና ጌታ እንድንታዘዘው ይፈልጋል። በቃ እኔ እሱ የሄደበት መንገድ ይኸው መንገድ ነው። ከዚህ ውጭ ሌላ መንገድ የለውም። ለዚህ እንድንዘጋጅ ለዚህ እንድንታዘዝ ነው encourage የማደርጋችሁ። ሌላ ጊዜ አትጠብቁ። ከሰዎች ጋር ችግር ያለባችሁ ሰዎች ችግራችሁን ፍቱ። ከዚህ ውጭ ሌላ መንገድ የለም። ይህም ማድረግ ስንጀምር ዓለምን ማስቀናት እንጀምራለን። መዋደድ ስንጀምር መጽሐፍ ቅዱስ እኮ ሲናገር እርስ በርሳችሁ ፍቅር ቢኖራችሁ አሕዛብ ደቀ መዛሙርቴ እንደሆናችሁ ያውቃሉ። እኛ ግን አንዱን ክርስቲያን ስናብጠለጥለው ከዛኛው ጋር ሆነን ያኛውን ስናብጠለጥል እንደው አትታዘቡኝና በጣም ሐሜት የት ነው ያለው ብትሉኝ፣ ወይም አሁን ስለገባኝ ይሆናል። ድሮ ጌታን ሳላውቅ ሐሜት ብዙ ስሜት ስለማይሰጠኝ እንደ fun ስለምቆጥረው ይሆናል። ግን አሁን በጣም ብዙ ሐሜት ያለው እግዚአብሔር ቤት ውስጥ ነው። እግዚአብሔር ከእንደዚህ አይነት ህይወት ያውጣል። ሰውን በማማት እኛ አናድግም።
ስለ ሰው አጀንዳችን ሊሆን አይገባም። አጀንዳችን እግዚአብሔር ነው። ስሙ ለዘላለም ይባረክ። ከእግዚአብሔር ያነሰ አጀንዳ ይዘን አንሯሯጥ። ሰው ጋር ስንሄድ የእግዚአብሔርን እውነት share እናድርግ። እኛ የኖርንበትን ህይወት እናካፍል ለሰዎች። ያኔ መነቃቃት ይመጣል። ያኔ energetic እንሆናለን። ምን ለማድረግ? የእግዚአብሔር መንግስት ለማስፋት። ከተቀማጭነት እግዚአብሔር የሚያወጣን ለፈቃዱ መታዘዝ ስንጀምር ነው። ጌታ ስሙ ይባረክ። እንጸልያለን። ሃሌሉያ። ጌታ የታመነ አምላክ ነው ወገኖች። ሲናገረን ስለሚወደን ነው። ምናልባት ጌታን የማታውቁ ሰዎች አላችሁ በመካከላችን። ጌታ ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ አድርጌ ተቀብዬው አላውቅም፣ ዛሬ መቀበል እፈልጋለሁ የምትሉ ሰዎች አላችሁ። እንግዶች የሆናችሁ ከዚህ ጌታ ጋር በወንጌል ያልታረቃችሁ ሰዎች አላችሁ። Okay፣ ሁላችን ቤተኞች ነን። ስለዚህ እንጸልያለን። አሁን ጥሪው መዳን ብቻ አይደለም፣ ከዳንን በኋላ እንድንታዘዝ ጌታ ይፈልጋል። ስለዚህ የልባችን ውሳኔ ለጌታችን እንንገረው። ቆመን እንጸልይ እስቲ ሁላችን። እግዚአብሔር ሆይ በቃ አንተ የሄድክበት መንገድ ይሄ ከሆነ፣ ለእኔም የመረጥከው መንገድ ይሄ ከሆነ ምርጫ የለውም፣ ግን ነገሬን ማስተካከል እፈልጋለሁ ብላችሁ በአምላካችሁ ፊት የራሳችሁን ነገር ተናዘዙ። ምናልባት በውስጣችሁ ስለ ሰው ክፉ ብትኖሩ ዛሬ ስለዛ ሰው በረከት እንድታውጁ፣ ዛሬ ያን ሰው እንድትፈቱ፣ እናንተም እንድትፈቱ፣ ይሄንን ወደደውን ክብር ወደሚመጣበት ህይወት ለመገስገስ ራሳችንን እያዘጋጀን ነው። ስለዚህ ጌታ እንዲረዳን እንጸልያለን። ፓስተርን ወደዚህ ጋብዘዋል።
ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር ይባረክ። የሚረባንን የሚያስተምረን፣ በምንሄድበት መንገድ የሚመራን ትልቅ ጌታ ከኛ ጋር ስላለ ስሙ ይባረክ። የሚጠቅመንን ነገር፣ ፍጻሜያችንን የሚያሳምር ነገር ጌታ እየተናገረን ስላለ ስሙ ይባረክ። ወገኖቼ መታዘዝ የአውራ ስብ ከማቅረብ ይበልጣል፣ ከመስዋዕት ይበልጣል። ጌታ ይህንን ነው በቃ የፈለገው፣ እንድንታዘዝ ፈልጓልና በሚገርም ምክሩ በመካከላችን ጌታ እያለፈ ነው። ስሙ የተባረከ ይሁን። ወገኖቼ ደቀ መዛሙርትም ጥያቄ ነበራቸው። ከኛ መካከል ታላቅ ማን ነው? ከኛ ከመካከል የሚበልጥ ማን ነው እያሉ ይጠያየቁ ነበር። የሁላችን ego፣ የውስጣችን ጥያቄ ታላቅ መሆን፣ ፊተኛ መሆን፣ ግን መንገዱ አንድና አንድ ነው፣ መታዘዝ ነው። ጌታ ስሙ የተባረከ ይሁን። ለዚህ ነው ደቀ መዛሙርቱን ጌታ ጠርቶ እንዲህ አላቸው፣ በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሆናል። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ መሆን ፊተኛ መሆን ከፈለግን መንገዱ ይሄ ነው። የሁሉ አገልጋይ መሆን፣ የሁሉ ባሪያ መሆን። እጆች እስቲ ወደ እግዚአብሔር ይነሱ ወገኖች፣ እርዳኝ እንበለው። በቃ መንገዱ ይሄ ነው አለ። የአሕዛብ አለቆች እንዲገዟቸው በእነርሱ ላይ እንዲሰለጥኑ ታውቃላችኋል። ይሄ ግን በእናንተ መካከል አይሆንም። ታላቅ መሆን የሚፈልግ ቢሆን የሁሉ አገልጋይ ይሆናል። ፊተኛ መሆን የሚፈልግ ደግሞ የሁሉ ባሪያ ይሁን። እግር አጠበ እኮ ጌታ ኢየሱስ አይደለም? ያለ ልክ ያለ መጠን ከፍ ከፍ አደረገ። ከፍ የማያው መንገድ ይሄ ነው አለ ጌታ። በቃ መታዘዝ። እርዳኝን በለው ወገኖች፣ እርዳኝ ስለው ነበር። እርዳኝ ጌታ ሆይ፣ በቃ መታዘዝ። አንተን ደስ የሚያሰኝ ይሄ ከሆነ ጌታ ሆይ በዘመኔ ሁሉ እንድታዘዝህ እርዳኝ እንበለው። ሃሌሉያ። ኦ የናዝሬቱ ኢየሱስ። ወገኖች ንገሩት፣ ለጌታ እንንገረው፣ እርዳኝ እንበለው። በቃ መንገዱ ይሄ ነው፣ ጠባብ ነው፣ በቃ ቀጭን ነው። ሌላ መፈናፈኛ የለውም፣ shortcut የለውም። መንገዱ ይሄ ነው። የሁሉ አገልጋይ መሆን፣ ባሪያ መሆን፣ ዝቅ ማለት ይሄ ነው የመክበሪያው መንገድ አለ። ሌላ መንገድ የለውም። እስቲ እንዲሁ እንደቆምን ወንድማችን ሳሚ መጥቶ ወዶ መኖር ነው የሚለውን መዝሙር እስቲ ከእርሱ ጋር አብረን እናመልክና እንጸልያለን። ሳሚ ወደዚህ መጣና ወዶ መኖር ነው፣ ፈቅዶ መኖር ነው። ሌላ ምንም መንገድ የለውም። በቃ ይህን እንፍቀድ። በቃ ወዶ ለመታዘዝ፣ ፈቅዶ ለመታዘዝ ለጌታ። ሃሌሉያ።
ወዶ መኖር ነው፣ ፈቅዶ ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ወዶ መኖር ነው፣ ፈቅዶ ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው።
ኢየሱስ።
ወዶ መኖር ነው፣ ፈቅዶ ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ወዶ መኖር ነው፣ ፈቅዶ ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኛስ የተመቸን ኢየሱስ ነው። ለእኛስ የተመቸን ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ታዛው ሰፊ ሁሉን የሚያሳርፍ፣ የከበደው ጨለማ የሚገፍ፣ ለሚያከብሩት ክብራቸው ይሆናል። የጨለማ ግባት ያሳርፋል፣ ኦ ደርሶ ያሳርፋል። ወዶ መኖር ነው፣ ፈቅዶ ማምለክ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ወዶ መኖር። ለእኔስ የተመቸኝ ኢየሱስ ነው። ለእኔስ የተመቸኝ ኢየሱስ ነው። ለእኛም የተመቸን ኢየሱስ ነው። ለእኛም የተመቸን ኢየሱስ ነው። ለእኔስ የተመቸኝ፣ ለእኔስ የተመቸኝ ኢየሱስ ነው።
ዘላለም ፍቅሩ የወደደን በማይገመት እንደርሱ ያለ አይገኝምና መስማማት ነው ይበጀናልና፣ ኦ ይሻለናልና። ወዶ መኖር ነው ፈቅዶ ማምለክ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ወዶ መኖር፣ ወዶ መኖር ነው፣ ፈቅዶ ማምለክ ነው። አሜን። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ታዛው ሰፊ ሁሉን የሚያሳርፍ፣ የከበደውን ጨለማ የሚገፍ፣ ለሚያከብሩ ክብራቸው ይሆናል። ከመከራም ስጋት ያሳርፋል። ኦ ደርሶ ያሳርፋል። ወዶ መኖር ነው፣ ፈቅዶ ማምለክ ነው። አሜን። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ሃሌሉያ። ወዶ መኖር ነው፣ ፈቅዶ ማምለክ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። በዘላለም ፍቅሩ የወደደን በማይገመት ቸርነት የሳበን እንደርሱ ያለ አይገኝምና ያዋጣናልና። ወዶ መኖር ነው፣ ፈቅዶ ማምለክ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ወዶ መኖር ነው፣ ወዶ መኖር ነው፣ ፈቅዶ መከተል ነው። ሃሌሉያ። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ለእኛስ የተመቸን ኢየሱስ ነው። ለእኛስ እስኪ በታላቅ ጭብጨባ አንድ ላይ ወዶ መኖር ነው። አንዴ ወዶ መኖር ነው፣ ፈቅዶ ማምለክ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ኧረ ማነው? ኢየሱስ ነው ጌታ፣ ኢየሱስ ነው ወዳጅ፣ ኢየሱስ የሚመች፣ ኢየሱስ የሚያከብር፣ ኢየሱስ የሚታደግ፣ ኢየሱስ የኛ ወዳጅ፣ ኢየሱስ የሚመለክ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ታዛው ሰፊ ሁሉን የሚያሳርፍ የሚገፍ ለሚያከብሩት ክብራቸው ይሆናል። ከመከራም ስጋት ያሳርፋል። ኦ ደርሶ ያሳርፋል። ወዶ መኖር ነው፣ ፈቅዶ ማምለክ ነው። እኔስ የተመቸኝ ኢየሱስ ነው። እኔስ የተመቸኝ ኢየሱስ ነው። ለእኛም የተመቸን ኢየሱስ ነው። ለእኛም የተመቸን ኢየሱስ። አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እልል የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝና አመልክሃለሁ ዛሬም እንደገና፣ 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 እንደገና። ሃሌሉያ። አንድ ጊዜ አስበኝ ብዬ፣ አዎ፣ መልካሚቱን እጅህን አስተውዬ እልል የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝ ዛሬም እንደገና፣ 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 እንደገና። ዮሴፍ በግዞት ውስጥ ማቀቀ፣ ያወቀውን አምላኩን ናፈቀ። የእንቆቅልሽ ፈቺ በጊዜው ሲያደርገው በጣዖት ሁሉ ፊት ሞገስ ያለብሰው ዘመን ከመጣለት የሚቃወም ማነው? አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝና አመልክሃለሁኝ ዛሬም እንደገና፣ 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 ሃሌሉያ፣ እንደገና፣ ሃሌሉያ። ኢየሱስ ያድናል። አሜን፣ አሜን። ነገ በደንብ እናመልካለን። ጉሮሯችሁን አጽድታችሁ በጌታ ደስ እየተሰኛችሁ ነውና እንደገና እንላለን። በጠላት አናት ላይ ቆመን ፓስተር።
ሃሌሉያ! እንደገና የሚያስብ ጌታ በታላቅ እልልታ ጭብጨባ እናከብረዋለን። ሃሌሉያ! ያስበናል ኢየሱስ። ሃሌሉያ! ያስበናል እንደገና። ስሙ ይባረክ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ምሳሌያችን ለእኛ ፍጹም የሆነው በአብ ቀኝ የተቀመጠው ሩጫውን ጨርሶ በአብ ቀኝ ያለው የናዝሬቱ ኢየሱስ ስለሆነ ምሳሌያችሁን ተከተሉ፣ ምሳሌያችሁን ምሰሉ፣ እርሱ እንደታዘዘ እናንተም ታዘዙ ስላልከን እናመሰግናለን። አባት ሆይ፣ ዛሬ እኔና ወገኖቼ እጆቻችንን ከልባችን ጋር ወደ አንተ እናነሳለን። ያለመታዘዝ ወራትን ሁሉ አስወግደን አሁን ከዚህ በኋላ እንደገና በመታዘዝ ሕይወት እንድትባርከን፣ እንደገና በማገልገል ሕይወት እንድትባርከን፣ እንደገና ስፍራን ለቆ ዝቅ በማለት ሕይወት እንድትባርከን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ ሲናገር ማድረጋንዶ ሻባጋዳል ሪቦ ሻባዲያ ሎራ ማጋንዶ እጆዳ ሎራ ዲና ማጋንዶ ሳፖያ ኢሎራ ሲማጋንዶ ቃሉን ላከ ፈወሳቸውም ተብሎ ተጽፏል። ከቃልህ ጀርባ ያለው የሚፈውሰው ኃይል በዚህ ሰዓት እያንዳንዳችንን ያግኘን። ፈውስ ይሁንልን ጌታ። ማፕሬኬንቶ ቻሚዳያ ሳንታ ላሪዮስ ሴካንቲኖ አሬ ፖራዲያስ። ቀኝ እጆች ይነሱ። አሁን የእግዚአብሔር ኃይል ያልፋል። ባለመታዘዛችን ምክንያት ወደ ቤታችን የገባ ማንኛውም የክፉ ኃይል ሜካቱሮ ኦፕሮቫሺማ አዶሳ ፔንዳ ላሪዮ ሸገዲያ አሮሳ ፔንዴ ጋሎራ አይቦ ሸገደል ራሲማንዶቫ ኢቦ ሸከፖራዲያ ሳንዳ ባለመታዘዛችን ምክንያት ወደ ቤታችን የገባ ማንኛውም ነገር ጌታ ሆይ፣ ዛሬ ቃልህ መጥቷል። ቃሉን ላከ ፈወሳቸውም ተብሎ ተጽፏል። አሁን በጌታ በኢየሱስ ስም እጸልያለሁ። ባለመታዘዛችን ምክንያት ወደ የጓዳችን የገባ በሕይወታችን ላይ የመጣ ማንኛውም የጠላት እጅ ዛሬ ቃልህ መጥቷል። እኛም አሜን ብለናል፣ ታዘናል። ጌታ ሆይ፣ ከዚህ በኋላ በመታዘዝ ለመኖር ፈቅደናል። አሁን በጌታ በኢየሱስ ረቦሽ ፖንታማያዶ ሳባ ፒኮ ፓንታሮዲያ ማሳንዶ በጌታ በኢየሱስ አሁን ጌታ ሆይ እንደ በኢየሱስ ስም ከሕይወታችን ይቃጠል። በኢየሱስ ስም ከጓዳችን ይውጣ። ማፖ ኦፖቼ ፖታፖ ማፕሮሻ ካታሎ ሊቦሽ ከፖራዲያ ሳንዳ ሪያ ባጋዱና ማሴ ፕሬዲያሞሳንዶ። አሁን በጌታ በኢየሱስ ስም እጸልያለሁ። አሁን በጌታ በኢየሱስ ስም እጸልያለሁ። ባለመታዘዝ ምክንያት የመጣ የበሽታ የደዌ ኃይል በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ሃሌሉያ። ወገኖች፣ የቀኝ እጃችሁን ወደ እግዚአብሔር ወደ ላይ አንሱት። ሃሌሉያ። ሜሮቫዲያ ሳፔራ ባጋንዶ ሻባዲያ ሬቮና ማሲቦ ኦዶቫ ሼቤ ኤዲያቦ ሳፓ ራቬንዳ ሎራ የስ አባዱና ሻፖራዲያስ። ስብከት አድምቀን፣ ትምህርት አድምቀን አንሄድም። አሁን አሜን ነው፣ እንታዘዛለን። እንደ ጌታ እንጨክናለን። አሜን ነው፣ እስከ መጨረሻው እንጸናለን። አሁን ጌታ ሆይ ቃልህን አሜን ብለን ተስማምተናል። በየትኛውም መልኩ የመጣ ማንኛውም የበሽታ የደዌ ኃይል፣ ከራስ ፀጉር እስከ እግር ጥፍር ድረስ ያለ የበሽታ ኃይል በጌታ በኢየሱስ ስም ጸለይኩ፣ ይነቀል። በኢየሱስ ስም ጸለይኩ፣ ይነቀል። አመሰግንሃለሁ ጌታ፣ እባርክሃለሁ። የጭንቀት ኃይል በኢየሱስ ስም ይነሳ። የጭንቀት ኃይል በኢየሱስ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ብለሃል። አሜን። በመታዘዝ ሰላምህን ተቀብለናል። ታዞ ለመኖር በመስማማት ሰላምህን ተቀብለናል። ስምህ ይባረክ። ክብር ሁሉ ላንተ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ተጽፏል። ሰላም ለቤታችን፣ ሰላም ለልጆቻችን፣ ሰላም ለአእምሯችን፣ ሰላም ለምንኖርባት ምድር። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥ። እናመሰግንሃለን፣ እናደንቅሃለን። በዚህ ቀን በዕጣ ክፍላቸው ቆመው ስላገለገሉን ሁሉ ስምህ ይባረክ። አባት ሆይ እናመሰግናለን። ቃልህን ሰምተናል። በእምነት ከእኛ ጋር ተዋህዷል። ውጣ፣ ቀድመህን ውጣ። በመንገዳችን ሁሉ ክብርህና ታላቅነትህ ከእኛ ጋር ይሁን። ኢየሱስ የናዝሬቱ ድንቁ ጌታ፣ ነገም ደግሞ በዚህ ስፍራ በሚኖረን ፕሮግራም በክብርህ በመካከላችን ስለሚደረገው ነገር ሁሉ ስምህ ይባረክ። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልን። እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነው። ክብርን ሁሉ ጠቅልለህ በዙፋን ስር አስቀመጥ። በጌታ በጭብጨባ ጌታን ባርኩት። ሃሌሉያ። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። አንድ ደቂቃ ተቀምጠን እንጨርሳለን። ወንድማችን።